بسم الله الرحمن الرحيم. الحمد لله الذي أورث الجنة من عباده من كان تقيا ولو كان عبدا حبشيا، وأعد النار لمن عصاه فكان أولى بها صليا ولو كان أشرف القريشيا. والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، إخوة الإيمان والإسلام، أحييكم بتحية أهل الإسلام وهي تحية أهل الجنة في دار السلام. السلام عليكم ورحمة الله تعالى وبركاته. ውድና የተከበራችሁ የዚህ ቻናል ታዳሚዎች፣ ባላችሁበት ቦታ አላሁ ስብሓንሁ ወተዓላ ሰላምና እዝነት በእናንተ ላይ ይሁን ብለናል።
عن ابن عمر رضي الله عنهما قال፣ ዓብዱላህ ብን ዑመር አላህ መልካም ስራቸውን ይውደድላቸውና አሉ፣ قال النبي صلى الله عليه وسلم ነቢዩ ብለዋል፣ لا تنتقب المرأة المحرمة የሐጅ ወይም የዑምራ ኢሕራም ላይ ያለች ሴት لا تنتقب ኒቃብ አታደርግም፣ ولا تلبس القفازين የእጅ ጓንትም አትለብስም አታደርግም አሉ። أخرجه البخاري ቡኻሪ ዘግበውታል። المحرمة التي أهلت بالحج ሐጅ የሐረመች፣ أو العمرة ወይም ዑምራ የሐረመች፣ የሐጅ ወይም የዑምራ ጸሎት ውስጥ የገባች ማለት ነው። لا تنتقب ብሎ ማለት ደግሞ لا تستر وجهها ፊቷን አትሸፍንም፣ بالنقاب ኒቃብ በሚባለው የጨርቅ አይነት። ከዛ ውጪ ባለ ጨርቅ መሸፈን ግዴታ ይሆንባታል ኢሕራም ላይ ብትሆንም። فغير المحرمة ኢሕራም ላይ የሌለች ሴት تستر وجهها ፊቷን ትሰትራለች ማለት ነው። በኢሕራም ምክንያት ነው ነቢዩ الصلاة والسلام ሴት ልጅ ፊቷን በኒቃብ አትሰትር አትሸፈን ያሉት። ኢሕራም ላይ እስካልሆነች ድረስ ትሰትራለች፣ መሰተር ይገባታል። ኢሕራምም ላይ ብትሆን የተከለከለው የራሱን የቻለ የፊት መሸፈኛ ኒቃብ ጨርቅን በመጠቀም መሸፈኑ እንጂ በሌላ ጨርቅ መሸፈን አይከለከልም። ይህን ወደፊት የምናይ ይሆናል። ይህን ሐዲስ ቡኻሪና ሌሎችም የዘገቡት ሲሆን ሐዲሱ ረዥም ነው። በመሳይ ሐዲሱ አስሉ ቡኻሪም ሙስሊምም ውስጥ አለ። ኢሕራም ላይ ያለ ሰው መልበስ ስለሚችለውና ስለማይችለው የልብስ አይነት ሲጠየቁ ነው ይሄን የተናገሩት። ከሰሓቦች መሃል አንዱ ቆሞ ያ ረሱለላህ ማዛ የልበሱ ልሙሕሪሙ አላቸው። የሐጅ ወይም የዑምራ ኢሕራም ውስጥ ያለ ሰው ምንድን ነው መልበስ ያለበት? ምንድን ነው መልበስ የሚችለው አላቸው። መልበስ የሚችለው ብዙ ነው፣ መልበስ የማይችለው ጥቂት ነው። ይሄን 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 መልበስ ይችላል ብለው ከመዘርዘር ይልቅ በቁጥር አናሳ የሆነውን መልበስ ማይቻለውን የዘረዘሩት። ወንድ ልጅ ሱሪ መልበስ አይችልም፣ ሽፍን ጫማ መልበስ አይችልም፣ ኮት ጃኬት መልበስ አይችልም እያሉ ዘርዝረዋል። ማይቻሉት ጥቂት ስለሆኑ ከዚህ አያይዘው ነው ወደ መጨረሻ ላይ لا تنتقب المرأة المحرمة ኢሕራም ላይ ያለች ሴት ኒቃብ አትለብስም አሉ። أي لا تستر وجهها بالنقاب ፊቷን በኒቃብ ጨርቅ አትሸፍንም ማለት ነው የተፈለገው። ፊቷን በኒቃብ አትሸፍንም በኢሕራም ምክንያት ማለት ደግሞ ፊቷን ገልጣ አጅነቢ ወንድ ባለበት ስፍራ መንቀሳቀስ ፊቷን ለአጅነቢ እንዲታይ ማድረግ ትችላለች ማለት አይደለም። የተከለከለው ኒቃብ የሚባለውን ልዩ በፊት ልክ የተሰራ ጨርቅ መጠቀም ነው እንጂ በሌላ በጅልባቧም ይሁን በሻርፕም ይሁን ፊቷን መሸፈን ግዴታ ይሆንባታል። ይህንንም የሚያሳዩ የተለያዩ ማስረጃዎች አሉ። የረሱሉ ዓለይሂ ሰላቱ ወሰላም ባለቤቶች ኢሕራም ላይ ሆነው ወደ መካ እየተጓዙ በረሃ ላይ ሲጓዙ ወንዶች ባጠገባቸው ሲያልፉ ከነሱ ትይዩ ሲሆኑ ፊታቸውን በጅልባባቸው ይሸፍኑ እንደነበረ፣ ሲተላለፉ ደግሞ ወንዶች ካለፉ በኋላ ወይም እነሱ ካለፉ በኋላ ፊታቸውን ይገልጡ እንደነበረ ተናግረዋል። ስለዚህ የተከለከለው በኒቃብ ኒቃብ በሚባለው ጨርቅ ፊትን መሸፈን እንጂ ሙሉ በሙሉ ኢሕራም ላይ እስካለች ድረስ ሴት ልጅ ፊቷን መሸፈን የለባትም።
በመሰረቱ ኒቃብ የምታደርግ ፊቷን የምትሸፍንም ሴት ቢሆን ኢሕራም ላይ ፊቷን ገልጣ ነው መሄድ ያለባት። ወንድ እያያት ወንድ እያየች አይባልም። ስለዚህ ከኒቃብ ውጪ ባለ ጨርቅ መሸፈን ይኖርባታል። لا تنتقب ነው ያሉት ነቢ ዓለይሂ ሰላቱ ወሰላም። لا تغطي المرأة وجهها አላሉም። ይሄ ግልጽና ግልጽ ነው። ሴት ልጅ ኢሕራም ላይ ስትሆን ፊቷን አትሸፍንም ሳይሆን ያሉት لا تنتقب ኒቃብ የሚባለውን ጨርቅ አትለብስም ነው ያሉት። ከኢሕራም ውጪ ትለብሳለች ማለት ነው። ولا تلبس القفازين ቁፋዝ የሚባሉ የእጅ የመዳፍ መሸፈኛ ጨርቆችን ጓንትም አትለብስም ኢሕራም ላይ ስትሆና። ስለዚህ ሴት ልጅ ኢሕራም ላይ ስትሆን የተለመደውን የፊት ኒቃብ፣ የእጅ መሸፈኛ ጓንት ማድረግ አትችልም። በኢሕራም ምክንያት ወንዶች ብዙ አይነት ልብስ ይከለከላሉ። ሴት ልጅ ግን የምትከለከለው እነዚህ ሁለቱም ብቻ ነው። ጓንትም ይሁን ኒቃብ በኢሕራም ምክንያት አትችልም ማለት ፊትና መዳፏን ገልጣ መሄድ ትችላለች ማለት አይደለም። በሌላ ጨርቅ መሸፈን ግዴታ ይሆንባታል። ወንድ ልጅ ፊቱን ቢሸፍን ችግር የለውም። ለሴት ልጅ ነው ፊትን በኒቃብ መሸፈን የተከለከለው። ሴት ልጅም ከኒቃብ ውጪ ባለ ጨርቅ መሸፈን ትችላለች። ወንድ ልጅ ካልሲ ማድረግ አይችልም። ሴት ልጅ ካልሲ ማድረግ ትችላለች። ወንድ በየትኛውም ጨርቅ ፊቱን ቢሸፍን ፊትህን አትሸፍን አይባልም። ፀጉሩን ብቻ ነው አትሸፍን የሚባለው። وكذلك ካልሲ አታርግ ይባላል፣ ሴት ታደርጋለች። አላህ የሚያውቀው ምስጢር አለ ውስጡ ላይ። سمعنا وأطعنا ብቻ ነው የሚባል። የሁሉን ነገር ምስጢርና ምክንያት ካላወቅኩኝ አላምንም አልቀበልም አይባል። ትክክለኛ የአላህ ባሮች ከመለያቸው አንዱ يؤمنون بالغيب በገይብ ያምናሉ ተብሏል። ገይብ ማለት ከኛ አይን ከኛ ጆሮ የራቀ የተሰወረ ማናየው ማንዳሰው ነገር ማለት ነው። ጀነት እንዳለ ተነግሮናል፣ አላየንም፣ ነገር ግን እናምናለን። አላሁ ተባረከ ወተዓላ እንዳለ ተነግሮናል፣ በፊጥራ ይታወቃል፣ በዐቅልም ጭምር ይታወቃል። ነገር ግን በአይናችን አላየንም ለጊዜው ዱንያ ላይ። ነገር ግን የአላህን መኖር ማመን የጀነትን መኖር ማመን ዋጅብ ነው፣ ግዴታ ነው። ኢዛ ሴት ልጅ የምትከለከላቸው የልብስ አይነቶች አሉ፣ ወንድ የሚከለከላቸው የልብስ አይነቶች አሉ። በአንድ በኩል ለሴት የተፈቀደ ለወንድ ተከልክሏል፣ ለወንድ የተፈቀደ ለሴት ተከልክሏል። ይሄን ሁሉ አልሐኪሙል ኸቢር ጥበበኛ ሁሉን አዋቂ የሆነው አላህ ነው የደነገገው፣ መልእክተኛውን ያደረሱት። የታዘዝነውን ሰምተን እሺ ልንል ይገባናል። ወማ ካነ ሊሙእሚን ወላ ሙእሚነትን ኢዛ ቀደ አላሁ ወረሱሉሁ አምረን አን የኩነ ለሁሙል ኺየረቱ ሚን አምሪሂ ተብሎ አላህና መልእክተኛው አንድን ነገር ካዘዙ፣ ከወሰኑ፣ ከፈረዱ አማኝ ወንድና አማኝ ሴት ከአላህና ከመልእክተኛው ፍርድ ውሳኔ ውጪ ሌላ አማራጭ ሊፈልጉ አይገባም። ሰምተናል፣ ታዘናል ሊሉ ይገባል፣ ካልሆነ ይጠማሉ ብሏል። باب تغطية المرأة وجهها بحضرة الرجال አጅነቢ ወንድ ካለ ፊቷን መሸፈን ይወጅብባታል የሚል ርዕስ ነው ያለው ይሄ ሐዲስ። እንዴት ነው ከዚህ ሐዲስ የምንረዳው የተባለ እንደሆነ ከሌሎች ሐዲሶች ጋር በማጣመር وكذلك ኒቃብን አትልበስ ያሉት ነብዩ ሰለላሁ ዐለይሂ ወሰለም ኢሕራም ላይ ስትሆን ነው። ከኢሕራም ውጪ ትለብሳለች ማለት ነው። ሴት ልጅ አለባበሷ ከወንድ ይለያል። የሙስሊም ሴት አለባበስ ከካፍር ይለያል፣ ሊለይ ይገባዋል። ልብስ ዒባዳ ነው። ሶላት ዒባዳ እንደሆነ ሁሉ፣ ሐጅ ዒባዳ እንደሆነ ሁሉ ሐጅ አድርጉ ሶላት ስገዱ ያለው አላህ ሴቶችን ሒጃብ አድርጉ ብሏል። ሐጅ አደራረጉን ከነቢ ሶላት አሰጋገዱን ከነቢ እንደወሰድነው ሁሉ ሴት ልጅም እስላማዊ የሒጃብ አለባበሷን ከነቢና ከሶሓቦች ነው መማር ያለባት። የነቢዩ የሶሓባ ሴቶች እንዴት ነበር የሚለብሱት? ሙሉ ሰውነታቸውን ነበር የሚሸፍኑት። ሒጃብ አድርጉ የሚለው አንቀጽ ሲወርድ ሻርፓቸውን ቀደው ፊታቸውን ሸፈኑበት ብለዋል የነቢ ባለቤቶች የሶሓባዎችን ሁኔታ ሲናገሩ። ያውም ፈጣኖች ነበሩ። ዛሬ ነገ አላሉም። አላህ አንድ ነገር ካዘዘ ፈጥነው ነበር የሚተገብሩት። ሴቶች በጀልባባቸው ራሳቸውን ይሸፍኑ የሚለው አንቀጽ ሲወርድ ጅልባብ ማለት ከላይ የሚደረብ ልብስ ማለት ነው። ዛሬ ላይ የሚታወቀው የጅልባብ አይነት ብቻ አይደለም ጅልባብ የሚባለው። ሴት ልጅ ከላይ ከስር የምትለብሰውን ለብሳ ሙሉ ሰውነቷን የሚሸፍን ሰፊ ረዥም ጨርቅ ጅልባብ ይባላል።
ጅልባባቸውን ሻርፓቸውን ሰንጥቀው ፊታቸውን ሸፈኑበት፣ አንድ አይን አስቀርተው إلى غير ذلك ተብሏል። يدنين عليهن من جلابيبهن ጀልባባቸውን ላያቸው ላይ ለቀቅ እንዲያደርጉ ንገራቸው የሚለውን የቁርአን አንቀጽ ሲፈስሩ ሰሓቦች በጥምጣማቸው ፊታቸውን ሙሉ በመሸፈን አንድ አይን በማስቀረት አሳይተዋል። አንድ አይን ያስቀሩትም መንገድ ለማየት ነው። በስሱ ተሸፍኖ መንገድ ማየት የሚቻል ከሆነ አንድ አይን ማስቀረትም አይቻልም ተብሏል። ለእይታም ብዙ ደስ ላይል ይችላል። የግድ ከሆነ የአይን ችግር ያለባቸው ሁለት አይን በስሱ አይናቸውን ብቻ የሚያሳይ፣ በአይን ሰበብ ቅንድብን፣ የአይን ቆብን፣ ግማሽ ፊትን የሚያሳይ ሌላ ንቃብ የሚያስፈልገው ኒቃብ ለብሶ መሄድ አያስፈልግም። አይን ራሱ ልክ እንደ ፊት ነው፣ መሸፈን አለበት። የእይታ ችግር ካለ ግን አይንን ብቻ ከላይ ከታች ሳይሰፋ ለእይታ የሚያስፈልገውን ያክል መግለጥ ይቻላል። ይሄን ለማድረግ የሚገደዱ ሴቶች አይናቸው ላይ ኩልና መሰል ነገሮች መኖር የለባቸው። አስፈላጊ ከሆነው በላይም መገለጥ የለበትም። ኒቃብ ግዴታ ነው፣ ሱና ለወጣትና መልከ መልካሞች ግዴታ ነው፣ ለሌሎች ግዴታ አይደለም የሚሉ የተለያዩ አስተያየቶች አሉ። ነገር ግን ትክክለኛው ኒቃብ እድሜያቸው በጣም ገፍቶ ቤት ለሚቀመጡ፣ ለትዳር የማይታሰቡ፣ እነሱም ትዳር የማያስቡ ለሆኑ ትልልቅ ባልቴቶች ካልሆኑ በስተቀር ከዛ በታች ላሉ ሴቶች ኒቃብ ዋጅብና ግዴታን የሚለው አስተያየት የተሻለ ነው። እጅግ በጣም በርካታ የቁርአን፣ የሐዲስ፣ የቀደምት የዲን ሊቃውንት ንግግሮች፣ ማስረጃዎች የሚያጠናክሩት አቋም ይህ ነው። ግዴታ አይደለም ተወዳጅ ነው እንጂ የሚል አቋም ያላቸው ዑለሞች አሉ። እነሱም ቢሆን ፊትም ብቻ ነው ግዴታ አይደለም የሚሉት እንጂ ከፊት ጋር ተያይዞ አንገት፣ የእጅ መዳፍ፣ ክንድ إلى غير ذلك መውጣት አለበት አይሉ። وكذلك እነሱም ቢሆን ሴት ልጅ ከተኳኳለች፣ ከተቀነደበች፣ የተለያዩ ተጨማሪ ጌጦችና ውበቶች ፊቷ ላይ ካሉ ይህ ድርጊቷ ወንጀል እንደሚሆን፣ ይሄን የመሸፈኑ ግዴታ እንደሚሆንባት እነሱም ይስማማሉ። 40ኛው ሐዲስ باب في إباحة التحلي للنساء بلباس الحرير والذهب የሚል ርዕስ ያለው ሐዲስ ነው። في إباحة التحلي للنساء ሴቶች ማጌጥ እንደሚችሉ፣ بلباس الحرير የሐር ልብስን በመልበስ፣ والذهب ወርቅን በመጠቀም ማጌጥ እንደሚችሉ የሚያሳይ ሐዲስ ያለበት ባብ ነው። عن أبي موسى الأشعري رضي الله عنه አቡ ሙሳ አልአሽዓሪ አላህ መልካም ስራቸውን ይውደድላቸውና أن رسول الله صلى الله عليه وسلم قال አቡ ሙሳ እንዳስተላለፉት የአላህ መልእክተኛ አሉ፣ حرم لباس الحرير حرم ሐራም ተደርጓል ተከልክሏል። لباس الحرير የሐር ልብስን መልበስ፣ والذهب ወርቅን መልበስ ማጌጥ፣ على ذكور أمتي ከተከታዮቼ ወንድ የሆኑት ላይ ከኡመቶቼ ውስጥ ለወንዶች ሐርና ወርቅ ሐራም ተደርጓል። وأحل እነዚህ ሁለቱ ሐላል ተደርገዋል። لإناثهما ከተከታዮቼ ውስጥ ሴት ለሆኑት ሐላል ተደርጓል ተፈቅዷል። حسن صحيح ሶሒህ የሆነ ሐዲስ ነው። أخرجه أحمد والترمذي والنسائي። እነዚህ የሐዲስ ዘጋቢዎች የዘገቡት ያስተላለፉት ትክክለኛ የሆነ ሐዲስ ነዋ። የሐር ልብስና ወርቅ ለወንድ ልጅ ሐራምና የተከለከሉ ናቸው። በተቃራኒው ደግሞ ለሴት ልጅ የተፈቀዱ ናቸው ለመልበስና ለማጌጥ። ለወንድ ልጅ ወርቅም ይሁን የሐር ጨርቅ ሐራም ነው መባሉ አዋቂውንም ሕፃናቱንም ጭምር የሚያካትት ነው። ጾታው ወንድ እስከሆነ ድረስ ሕፃን ነው ተብሎ ለወንድ ሕፃን ልጅ የወርቅ ሀብል አንገቱ ላይ ሊደረግ እጁ ላይ ሊደረግ አይገባም። የተደረገ እንደሆነ ወንጀል ነው። ወንጀሉ የሚጻፈው የሕፃናቱ ኃላፊዎች ላይ ይሆናል ወንጀሉ። ምክንያቱም ሕፃናት ለአካለ መጠን ሳይደርሱ በፊት በሚሰሩት የወንጀል ድርጊት አይጠየቁም፣ አይጻፍባቸውም። ሩፊዐ አልቀለሙ ዐን ሰላስ፣ ብዕሩ ከሶስት አይነት ሰዎች ታግዷል፣ አይጽፍም። እንቅልፍ ላይ ያለ ሰው እስኪነቃ፣ የአእምሮ በሽተኛ እስኪድን፣ ሕፃን ለአካለ መጠን እስኪደርስ ድረስ ሶስቱ የሚሰሩትን ብዕሩ አይጽፍም ተብሏል። መላኢኮች አይዘግቡም ማለት ነው። መጥፎ መጥፎውን ኸይር ጥሩ ነገር ከሰሩ ሕፃናት ይጻፍላቸዋል፣ አጅር ያገኛሉ። ወላጆች ለዚህ ኸይር ነገር ሰበብ ከሆኑ እነሱም አጅር ያገኛሉ። ልጆችም የሐሰናት መዝገባቸው ላይ ይቀመጣል። ወንጀል ግን አይጻፍባቸው። ወንጀል እንዲሰሩ ያደረገ የገፋፋ ያመቻቸ ሰው ካለ እሱ ነው የሚጠየቀው። ስለዚህ ወርቅ የሐር ጨርቅ ለወንድ ሐራም ነው፣ ለአዋቂም ለሕፃን። ሕፃን ነው በማለት ለወንድ ልጆቻቸው የወርቅ ጌጥ የሚያደርጉ እናቶች አሉ። ሴታ ሴት የሆኑ ከዲን የራቁ ወንዶችም የወርቅ ጌጥ የሚያደርጉበት አንገታቸው ላይ ጣታቸው ላይ ወርቅ የሚታይበት ሁኔታ አለ። ይህ ክልክል ነው። ወንድ ልጅ ሲጀምር እንደ ሴት እጁ ላይ አንገቱ ላይ ሀብል ጌጥ ሊያደርግ አይገባም። ለወንድ የተፈቀደው የብር ቀለበት ብቻ ነው። እሱም ሱና ነው ወይስ ሙባህ እንደ ባህል ነው የሚቆጠረው? የተለያየ ነገር ተብሏል። ነገር ግን የተፈቀደ ነው። ሱና ነው ያሉ በርካታ የሐዲስ ሊቃውንት አሉ። ከዛ ውጪ እጁ ላይ እንደ ሰዓት ሀብል ሊያስር፣ አንገቱ ላይ የወርቅም ይሁን የብር ጌጥ ሊያደርግ ከሴት ጋር ሊመሳሰል አይገባም። የሐር ልብስ ለሴት ልጅ ተፈቅዷል እንድትዋብበት። ይበልጥ ሴቶች ከወንድ ይልቅ መዋብ ስለሚያስፈልጋቸው የሚዋቡት ለባላቸው ከሆነ አጅር ያገኙበታል። እርስ በርሳቸው ሲጫወቱ ከሆነ ሐላል ነው። አላህ የፈቀደውን ነገር ማድረግ ይችላሉ። አላህን ካመሰገኑ አጅርም ያገኙበታል። ለወንጀል ከተጠቀሙበት ደግሞ ዊዝር ቅጣት ይጠብቃቸዋል። ወርቅን በተመለከተ ለሴቶች የተፈቀደው እንደ ጌጥ መጠቀሙ ነው። ቀለበት፣ አምባር፣ ሀብል አድርገው መጠቀሙ በየትኛውም ሀገራቸው ላይ በተለመደው መልኩ መጠቀም ይችላል። ነገር ግን መገልገያ ዕቃ አድርጎ ለምግብ፣ ለመጠጥ፣ ለቤት ዕቃ መጠቀሙ ለወንድም ለሴትም ሐራም ነው። ወርቅ ለሴት ተፈቅዷል ለወንድ ሐራም ነው ሲባል የሚፈለግበት እንደ ጌጥ መጠቀሙ ነው። አማ ለቤት ዕቃ መገልገያ አድርጎ ወርቅን መጠቀም ሐራም ነው፣ የተከለከለ። በወርቅ በብር ዕቃ የሚጠጣ የጀሀነም እሳትን ነው የሚጠጣው ተብሏል። ለምንድን ነው ወርቅና ብርን የቤት ዕቃ አድርጎ መገልገል ከወርቅ የተሰራ ሰሃን ላይ ከወርቅ በተሰራ መጠጫ ላይ መጠቀም የተከለከለው የተባለ እንደሆነ አላህና መልእክተኛው ከከለከሉ በመሰረቱ ለምን አይባል። በተጨማሪ ግን ዋናው ይሄ ከመሆኑ ጋር ብዙ ጊዜ ለጉራና ለኩራት ያነሳሳል፣ ይገፋፋል፣ ወደ ኢስራፍም ይሸጋገራል። የአቅመ ደካሞችንም ቀልብ ይሰብራል። ዱንያ ላይ ለካፊሮች ነው፣ አኼራ ላይ ለእናንተ ነው አማኞች ሆይ ተብሏል። ዱንያ ላይ አይ ብሎ የወርቅ የብር መገልገያዎችን ለቤት ቁሳቁስነት የተጠቀመ አኼራ ላይ ይሄን እድል አያገኝም። በመጠኑ በትንሹ ነው የተፈቀደው ለሴት ልጅ እንደ ጌጥ። ወንድ ልጅም ለምሳሌ ጥርሱ ተሰብሮ ሌላ ጥርስ መግጠም ካልተቻለ የወርቅ ጥርስ ቢያስገጥም ምንም ችግር የለም። ሌላም የሰውነት አካል ላይ ጉድለት ኖሮ በወርቅ መጠገን ማስተካከል ይቻላል ከተባለ እንደዚህ አይነት በሩራዎች፣ አስገዳጅ ሁኔታዎች ወርቅን መጠቀም ብርን መጠቀም የሚፈቀድበት ሁኔታ አለ። ለሴት ግን እንደ ጌጥ ምንም አይነት ገደብ የለም። ማንኛውም የሰውነት ክፍሏ ላይ ባለችበት ሀገር ከተለመደ ይሄን ተጠቅማ ተገላልጣ የማትሄድ ከሆነ ይቻላል፣ ይፈቀዳል። ያለችበት ሀገር ላይ ያልተለመደ ወጣ ያለ ከሆነ አሊያ ደግሞ ቢለመድም አድርጋው ተገላልጣ እያሳየች የምትሄድ ከሆነ ይሄኔ ይከለከላል። አይ ብሎ እነዚህ የተከለከሉ ልብሶችን ወይም ደግሞ የተከለከሉ ጌጦችን ሙሉ በሙሉ ከመከልከሉ ጋር አሊያ ደግሞ ሸሪዓ በማይፈቅደው መልኩ የተጠቀመ ሰው አኼራ ላይ ይህን ጸጋ ያጣዋል። ሴት ልጅ የወርቅ የብር ጌጦች ካሏት እንደ ንብረት ከሆነ ያስቀመጠችው ለችግር ጊዜ ይሆነኛል ሸጬ ይጠቀምበታለሁ ብላ ከሆነ ያስቀመጠችው ዘካ ይወጅብበታል። እንደዚሁ ደግሞ እንደ ጌጥም ልጠቀመው እያከራየሁም ገቢ ላስገባበት ብላ ከሆነ እየተከራየ ከሚገባው ከሚገኘው ገንዘብ ኒሷብ ከደረሰ 595 ግራም የማዕድኑን ብር መግዛት የሚችል መጠን ያለው ብር ከክራዩ ከተገኘ አመት ከተቀመጠ ዘካ ይወጅብበታል። እንዴትኛውም ከተለያዩ ምንጮች እንደተገኘ ገንዘብ ማለት ነው። ባታከራይም ሲቸግረኝ እሸጠዋለሁ ባትልም ለራሷ ለጌጥ ብቻ የምትጠቀመው ከሆነስ ዘካ አለበት የለበትም? ትናንት በተወሰነ መልኩ አንስተናል። አለበት ያሉ አሉ። እጅግ በጣም በርካታ ሊቃውንት ብዙ ማስረጃዎችን አቅርበው የለበትም ያሉም አሉ። ለጥንቃቄ ቢወጣ ይሻላል ብለናል። የሚያስፈሩ በርካታ ሐዲሶችም ቁርአኖችም አሉ። إن الذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم ብሏል። ወርቅና ብርን የሚያከማቹ በአላህ መንገድ ወጪ የማያደርጉ አሳማሚ በሆነ ቅጣት አበስራቸው ብሏል። ይሄ አንቀጽ በጣም ያስፈራል። ሌሎችም ሐዲሶች አሉ። አንዲት ሴት ልጅ ወደ ነቢዩ ሰላቱ ወሰላም ስትመጣ ሴት ልጇ ላይ ወፋፍራም ትልልቅ የወርቅ ጌጦች ነበሩ። ነቢዩ ሰላቱ ወሰላም ይህን ሲያዩ ዘካቸውን ታወጫለሽ እንዴ ብለው ጠየቁ የሚሉ ሐዲሶችም አሉ። አኩል ሐል በላጩ ተመራጩ የተሻለው ጥንቃቄም ለማድረግ ከ85 ግራም በላይ ወርቅ ከ595 ግራም በላይ ብር የጌጡ የማዕድኑ ብር ያላት ሴት ዘካውን ብታወጣ የተሻለ ነው። በየዓመቱ እየተመዘነ ዓመት ሲሞላ የወርቅ የብር ዋጋ ስንት እንደሆነ እየታወቀ እጅ ላይ ካለ ገንዘብ ዘካ ይወጣለታል እንጂ ከራሱ እየቀነሱ እየቆረሱ ዘካ ይወጣበታል ማለት አይደለም። በገንዘብ ይሄ ማድረግ ያልቻለ ሰው ግራሙ ዘካ ከሚወጅብበት መጠን ወርቅ ከ85 ግራም ብር ከ595 ግራም በታች እስካልሆነ ድረስ እስኪሆን ድረስ ከሱ እየቀነሱ ዘካ ማውጣትም ይቻላል ገንዘብ ከሌለ። ከዛ ካነሰ ዘካ አይወጅብበትም። ባለቤቷ ቢያወጣላት፣ ወንድሞቿ ዘመዶቿ ቢያወጡላት ምንም ችግር የለም። ዋናው ከጌጡ ዘካ መውጣቱን። ዘካ አይወጣበትም የሚለውን የበርካታ ፊቅህ አዋቂዎች አስተያየት በመከተል ዘካ ማታወጣ ሴት ምንም ችግር የለም። ከስሜቷ ጋር ስለሄደ ስለሰሰተች ጠንካራው የተሻለው አውጡ የሚለው መሆኑን ልቧ ከማወቁ ጋር ሌላኛው አስተያየት ንብረቷን ስለሚቆጥብላት ከሆነ ይሄን ያደረገችው ይሄ አስቸጋሪ ነው። ነገር ግን ሁለቱንም ሰማች፣ አሊያ ደግሞ ፈትዋ ጠይቃ ይህ ነው የሚሻለው ተባለች። በእውቀት በተቅዋ አላህን በመፍራት ለዕልሙ ጥንቃቄ በማድረግ ከሚታወቅ ሰው ይሄኔ ዘካ ባታወጣ ችግር የለም። የሆነ ጊዜ ላይ ማውጣቱ ግዴታ አይደለም የሚለውን አቋም ይዛ ሳታወጣ ቆይታ ከጊዜ በኋላ ማውጣቱ ይሻላል የሚለውን አስተያየት ልቧ ቢቀበል በሱ ቢረካና ቢረጋጋ ያለፈውን ዓመት የማውጣት ግዴታ አይኖርባትም በምክንያትና በማስረጃ ስላሳለፈችው። 41ኛው ሐዲስ باب إباحة لبس الثياب ልብሶችን መልበስ እንደሚቻል المعصفرة ሙዓስፈር የሚባል ቀለም ያላቸው ونحوها መሰል የሆኑ ልብሶችን መልበስ እንደሚቻል للنساء ለሴቶች አለ። ይሄ የሚለብሱትን ልብስ ቀለሙን ከለሩን በተመለከተ ነው። እስካሁን ባሳለፍናቸው ሐዲሶች የልብሱን ምንነት በተመለከተ የተለያዩ ሐዲሶች አልፈዋል። ጠባብ ልብስ፣ አጭር ልብስ፣ ስስ ልብስ መልበስ እንደማይቻል። عن عبد الله بن عمرو بن العاص رضي الله عنهما قال عبد الله بن عمرو بن العاص አላህ ስራቸውን ይውደድላቸውና قال አሉ رأى النبي صلى الله عليه وسلم ነቢዩ አዩ علي እኔ ላይ ثوبين ሁለት ልብሶችን معصفرين ሙዓስፈር የሆኑ ዑስፉር በሚባል ቀለም የተነከሩ እርድ አይነት color ያላቸው ልብሶችን አዩ። فقال ነቢ አሉ أأمك أمرتك እናትህ አዛህ ነው እንዴ بهذا ይሄን አይነት ልብስ እንድትለብስ አሉኝ። قلت አልኳቸው أغسلهما ልጠባቸውና ቀለሙን ላስለቅቀው አልኳቸው። قال ነቢ አሉኝ بل أحرقهما አረ እንደው አቃጥላቸው እንጂ አሉኝ። أخرجه مسلم ኢማም ሙስሊም ዘግበውታል። الثوب المعصفر ሙዓስፈር የሆነ ثوب ልብስ ማለት ثوب مصبوغ بالعصفر ثوب مصبوغ بالعصفر መባል አለበት። ወይም ደግሞ الثوب المصبوغ بالعصفر መባል አለበት። ከሁለት አንዱ መስተካከል አለበት። ثوب المصبوغ بالعصفر ما يستقيم፣ እንደዚህ አይስተካከልም፣ አይሆንም። ስለዚህ ወይም ከፊት ከታ በፊት አልፍና ላም በማስገባት الثوب المصبوغ የተነከረ የተቀለመ ቀለም የተቀባ ልብስ ማለት ነው። بالعصفر ዑስፉር በሚባል ቀለም። العصفر ዑስፉር ደግሞ نبت ተክል ነው። بأرض العرب የአረቦች ሀገር ላይ የሚገኝ يصبغ به ሰዎች ልብስን የሚያቀልሙበት። وقد ورد ما يفيد በሌላ ዘገባ ተገኝቷል። ما يفيد የሚገልጽ بأنه أصفر ወደ ብጫ ያደላ እንደሆነ أو أحمر ቀላ ያለም እንደሆነ ቀለሙ ተነግሯል። ስለዚህ ዑስፉር ማለት የቀለም አይነት ነው። ከተክልና እጾች የሚቀመም የሚዘጋጅ የሐር ልብስ፣ ሌሎችም አልባሳቶች የሚነከሩበት የሚቀለሙበት ነው። أمك أمرتك بهذا ብሎ ማለት معناه የዚህ ትርጉሙ أن هذا من لباس النساء ይህ የሴቶች ልብስ ነው። وزيهن የእነሱም ለየት ያለ አለባበስ ወይም ደግሞ በዘመኑ እንደሚባለው style ና ፋሽን እንደሚባለው ነው። ሴቶች ዘንድ ብቻ የሚታወቅ ነገር ማለት ነው። አሁን የሚታወቀው በየጊዜው የተለዋወጠ የሚመጣ style ና ፋሽን ለማለት ሳይሆን زي ማለት መለያ ልብስ ማለት ነው። የሴቶች መለያ ልብስ ነው አሉ። قاله النووي ኢማሙ ነወዊ በዚህ መልኩ ተርጉመውታል። ሐዲሱን ያስተላለፉት አብዱላህ ብኑ ዐምር ኢብኑ አልዓስ ናቸው። ሁለቱም ሰሓቢ ናቸው። አብዱላህ ኢብኑ ዐምር ኢብኑ አልዓስ ሁለቱም ሰሓቢ ናቸው። አብዱላህ ኢብኑ ዐምር ኢብኑ አልዓስ አቡ ሙሐመድ ወይም አቡ ዐብዱራሕማን ይባላል። ትልቅ ሰሓቢ ናቸው። ከአባታቸው በፊት ሰልመዋል። በዒልም፣ በዒባዳ፣ በፊቅህ ይታወቃሉ። ብዙ ሐዲስን በማስተላለፍ ከመሐፈዝና ከመስማት አንጻር ከአቡ ሁረይራ ሁሉ እንደሚበልጡ የተነገረላቸው ሰሓቢ ናቸው። ሌሊት ይሰግዱ ነበር በብዛት፣ ሱና ጾም ያበዙ ነበር። ለነብዩ ሰለላሁ ዐለይሂ ወሰለም ተነግሯቸው የአብዱላህ ብን ዐምር ሁኔታ ለቤተሰብ ሐቅ አለው፣ ለነፍስህ ሐቅ አላት፣ ብላ፣ ጹም፣ ተኛ፣ ስገድ፣ ለሚስትህም ሐቋን ስጥ ብላ ሚዛናዊነትን አስተምረዋል። እንደ ሂጅራ 63 ወይም 73 ወይም በዛ መሃል ባሉ ዓመቶች እንደሞቱ ተነግሯል። ከነቢ ካስተላለፏቸው በርካታ ሐዲሶች መሃል በአንዱ ምን አሉ? ረአ ነቢዩ ዓለይሂ ሰላቱ ወሰላም ዐለየ ተውበይን፣ ነቢዩ እኔ ላይ ሁለት ልብሶችን አዩ። ሙዐስፈረይኒ ዑስፉር የተቀቧል። ከላይ በተገለጸው መሰረት ከተክል የሚገኝ ቀለም ነው። ሐርና ሌሎችም ጨርቆች የሚቀቡት። ለወንድ ልጅ ይህ አይነት ቀለም ያለው ልብስ በዚህ መልኩ የተነከረ ልብስ ለወንድ መልበስ ይቻላል አይቻልም? በዑለሞች መሃል በተወሰነ መልኩ ኺላፍ አለበት። ጥቂት ማይባሉ ዑለሞች የፈቀዱበት ሁኔታ አለ። ይሄ ሐዲስ ሲባሉ የተጠላ መሆኑን ነው የሚያሳየው ብለዋል። ነገር ግን ከዚህም ከሌሎችም ሐዲሶች እንደምንረዳው ይህ ለወንድ የተከለከለ ነው። በል አሕሪቅሁማ ብለዋል፣ አቃጥላቸው ብለዋል። የተወሰኑ ዑለሞች ልብሱ ከመዘጋጀቱ በፊት ቀለም ተቀብቶ የተዘጋጀ ሲሆንና ከተዘጋጀ በኋላ የተቀባ ሲሆን ሁለቱ ሁክሙ ይለያያል። አንደኛው ይፈቀዳል፣ ሌላኛው አይፈቀድም ያሉበት ሁኔታ አለ። ዑሙመን ከዚህ ሐዲስ ከሌሎችም ሐዲሶች በመነሳት ዑስፉር በሚል ቀለም የተቀቡ ልብሶችን ወንዶች ባይለብሱ የተሻለ ነው። ነብዩ ሰለላሁ ዐለይሂ ወሰለም أأمك أمرتك بهذا እናትህ አዛህ ነው እንዴ ይሄን እንድትለብስ ብለዋል። ይህ ማለት ወንድ ይሄን አይለብስም የሴት ነው ማለታቸው፣ ከሴት ጋር ያመሳስላል ማለታቸው። በሌላ በኩል ደግሞ ይሄ ለሴቶች እንደሚፈቀድ በግልጽ የሚያሳይ ነው። እንደጠሉት ስለገባቸው አብዱላህ ብን ዐምር አግሲሉሁማ ልጠባቸው እንዴ ላስለቅቃቸው እንዴ? ቃለ በል አሕሪቅሁማ አረ እንደው አቃጥላቸዋል። አቃጥላቸው ከሚለው የተፈለገው ትልቅ ጥፋት እንዳጠፋ መግለጽ ነው። እንደ ቅጣት ነው አቃጥለ የተባለ ለሱም ይሁን ለሌሎች ማስጠንቀቂያ እንዲሆን፣ ሁለተኛ እንደዚህ አይነት ልብስ ገንዘብ አውጥቶ እንዳይገዛ። አቃጥለው ማለት ንብረት ማባከን ተፈልጎ አይደለም። በተለይ ለሴቶች ይሄን መልበስ እንደሚፈቀድላቸው ተነግሯል። ለባለቤትህ ስጥ፣ ለሴት ልጅህ ስጥ ማለት እየተቻለ አቃጥለው መባሉ ቅጣት እንደሆነ ማስጠንቀቂያ እንደሆነ በግልጽ መረዳት ይቻላል። የሆነች ሴት ከነቢ ጋር ሰላቱ ወሰላም ጉዞ ላይ ያሉ ግመሏን ስትረግም በሰሙ ጊዜ ዞር አርጓት ይችን ግመል ከኛ አርቋት፣ የተረገመች ግመል አብራን አትጓዝም ብለዋል። ግመሏ ምንም ጥፋት የለባትም፣ ሌላ ሰው ነው የረገማት። ነገር ግን ይሄን ያደረጉት ሌላ ሰው እንደዚህ አይነትን እርምጃ እንዳይወስድ ማስጠንቀቂያ እንዲሆን ዒቃብ ነው፣ ቅጣት ነው። ጥፋቱን ያጠፋው ሰው በአንደኛ ደረጃ እንዲጸጸት፣ እንዲማር፣ ሌሎችም የእሱን መንገድ እንዳይከተሉና እንዲህ አይነትን ጥፋት እንዲጠነቀቁ ነው። እዚህም ጋር አቃጥለው ማለት ይሄ ወንድ ሊደፍረው ማይገባ ነገር ነው፣ አታድርግ፣ ሁለተኛ አይደረግም እንደዚህ ማለትን የተፈለገበት እንጂ ማቃጠሉ ራሱ ተፈልጎ አይደለም ተብሏል። ሌላ ዘገባ ላይ ከተወሰነ ጊዜ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ሲያዩት እነዚያ ልብሶችህ እንዴት ሆኑ ብለው ጠየቁት። አቃጠልኳቸው ያ ረሱላላህ አልኳቸው። አላ አልበስተሃ ባዕድ አህሊከ፣ ለምን ከሴት ቤተሰቦችህ አንዷ እንድትለብሰው አላደረክም አሉ ተብሏል። ለሚስቱ፣ ለሴት ልጁ፣ ለእህቶቹ፣ ለእናቱ ቢያለብስ ችግር እንደሌለው ለማሳየት ነው። ለምን ታዲያ አቃጥላሉ? ቅድም እንዳልነው የጥፋቱን በር ለመዝጋት ነው። እንዲህ መደረግ እንደሌለበት ለማሳየት ነው። ወይላ ንብረትን ማባከን ማቃጠል የተከለከለ ነው። ጭራሽ ማይቻል ከሆነ ነው መጠቀሙ ለወንድም ለሴትም ማይቻል ነገር ከሆነ ማስወገድ፣ ሸጦ ገንዘቡን መጠቀም ማይቻል ነገር ከሆነ በሌላ መልኩ ማስወገድ እንጂ ሸጦ መጠቀም የሚቻል ከሆነ ሌሎች መጠቀሙ የሚፈቀድላቸው ካሉ አሊያ ደግሞ ሴት ከሆነ የተከለከለችው ለወንድ የሚቻል ከሆነ ወንድ ከሆነ የተከለከለው ለሴት የሚቻል ከሆነ አገልግሎት እንዲሰጥ ማድረግ ነው። አላህ ተባረከ ወተዓላ ኢዳዓተል ማል ገንዘብ ማባከንን ንብረት ማውደምን ይጠላል አይወድም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በአንዳንድ ዘገባዎች ኢነ ሃዳ ሚን ቲያቢል ኩፋር ብለዋል። ካፊር ወንዶች ነው እንደዚህ የሚለብሱት ብላ። ሴት ልጅ ግን በብዙ ነገር ከወንድ እንደምትለየው የፈለገችውን አይነት ጨርቅ መልበስ ትችላለች። اللهم إلا ራሱ ጌጥ መሆን የለበትም፣ ዥንጉርጉር መሆን የለበትም፣ ከርቀት የሚስብ መሆን የለበትም፣ ከወንድ የሚያመሳስል መሆን የለበትም። ከአሁን ቀደም እንደተገለጸው ጠባብ፣ አጭር፣ ስስ መሆን የለበትም። 42ኛው ሐዲስ ባቡ ተሕዚሩ ኒሳኢ ሴቶችን የሚያስጠነቅቅ ሐዲስ ነው። من إظهار الزينة ውበትን ጌጥን ከማሳየት للرجال الأجانب ለአጅነቢ ወንዶች من الذهب የወርቅ ጌጣቸውንም ይሁን والثياب የልብስ ጌጣቸውንም ይሁን المعصفرة በዑስፉርና በሌላም ቀለም ያሸበረቁ የሚያምሩ ለየት ያለ color ያላቸው አይን ውስጥ የሚያስገቡ ልብሶችን መልበስ የተከለከለ እንደሆነ የሚያሳይ ሐዲስ ነዋ። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና قال ነቢ አሉ፣ ويل للنساء ለሴቶች ወዮላቸው፣ من الأحمرين ከሁለት ቀይ ነገሮች ወዮላቸው፣ በሁለት ቀይ ነገሮች ምክንያት الذهب በወርቅና والمعصفر በሙዓስፈር ምክንያት ወዮላቸዋል። ለጉራ ለኩራት ውበትን ለማሳየት ተገላልጦ ለመሄድ ስለሚያበቁ። እስናዱሁ ጀይዱን የሐዲቱ የዘገባ ሰንሰለት ጀይድ ነው፣ ጥሩ ጠንካራ ነው። አኽረጀሁ ኢብኑ ሒባን አልበይሀቂ ሹዐበል ኢማን ላይ ዘግበውታል። ኢብኑ ሒባን ሰሒሓቸው ላይ፣ በይሀቂ ሹዐበል ኢማን በተሰኘ ኪታባቸው ላይ የዘገቡት፣ አልባኒን ጨምሮ ሌሎችም የሐዲስ አዋቂዎች ሶሒህ ያሉት ሐዲስ ነው። የፊተኛው ሐዲስ ላይ ሙዐስፈር ለሴት እንደሚቻል ተገልጿል። እዚህ ደግሞ ሙዐስፈር ሴት ልትጠነቀቀው እንደሚገባ በሱ ምክንያትም ወዮላት እንደተባለ ተነግሯል።
ሁለቱ አይጣረሱም ወይ ያለን እንደሆነ የፊተኛው ላይ እንደ ቀለም ቢጫ ቀለም ያለውን መልበሱ ችግር እንደሌለው ነው መግለጽ የተፈለገው። እዚህ ግን ሙዐስፈርን በጌጥ መልኩ ከስር መለበስ ያለበትን ቤት ውስጥ መለበስ ያለበትን የውበት የጌጥ ልብስ ለብሳ የወጣች እንደሆነ ወዮላት እንደሚያስብል መግለጽ ነው የተፈለገው። ዑሙመን ለሴት ልጅ በተወሰነ መልኩ ክብርን የሚያመላክት ሲታይ በተወሰነ መልኩ የሚፈራ color መምረጧ የተሻለ ይሆናል። ከዚህ አንጻር ጥቁር፣ blue፣ black የሚባሉ የጅልባብ color ኦች የተሻለ ይሆናል። ነገር ግን የግድ ይሄ ብቻ ነው መሆን ያለበት አይባል። ሀገሩ ላይ ከተለመደ ራሱ ጌጥ ካልሆነ ሌላ color ያላቸው ጅልባቦችን ብትለብስ ችግር የለም። ነገር ግን ብዙ ጊዜ አባያዎች፣ እንደዚሁ ስስ የሆኑ ቀሚስ ነገሮች፣ ሻርፖች የተለያየ አይነት ዲዛይን ቀለም ያላቸው ሆነው ይታያሉ። ይሄ ስህተት ነው። Color ኡ ወጥ መሆን አለበት። Color ኡ ራሱ ጌጥ ሆኖ በጣም ጎልቶ ታይቶ አይን ውስጥ የሚገባ የሚፈተን መሆን የለበትም። አሊያ ደግሞ የአካባቢው ሴቶች ዘንድ የማይታወቅ ለየት ያለ መሆንም የለበትም። ويل للنساء ለሴቶች ወዮላቸዋል። ወይል ማለት ትልቅ አደጋና ኪሳራ ማለት ነው። ጥፋትና ውርደት ማለት ነው። ويل لكل همزة لمزة فويل للمصلين الذين هم عن صلاتهم ساهون فويل للذين يكتبون الكتاب بأيديهم። በበርካታ የቁርአን አንቀጾች የተለያዩ ጥፋቶችን የሚያጠፉ ሰዎችን አላህ ወዮላቸው ብሏል። ክሳራ፣ ውርደት፣ ዙል ይጠብቃቸዋል ማለት ነው። ጀሀነም ውስጥ ያለ ሸለቆ ነው ተብሎ የተፈሰረበትም ሁኔታ አለ። ويل للنساء ويل لكل همزة لمزة ሲባል ወይም ትልቅ ውርደትና ጥፋት ኪሳራ ይጠብቃቸዋል ማለት ነው። አሊያ ደግሞ ጀሀነም ውስጥ ሌላ የጀሀነም ጉድጓድና ሸለቆ ይጠብቃቸዋል ማለት ነው ተብሏል። ሚነል አሕመረይኒ ከሁለት ቀያይ ነገሮች፣ በሁለት ቀያይ ነገሮች ምክንያት ወዮላቸው። እነዚህ በሚያስከትሉት ጥፋት በሚያስከትሉት ቅጣት ምክንያት። ለምንድን ነው በእነዚህ ሁለት ቀያይ ነገሮች በወርቅና ሙዓስፈር ምክንያት ወዮላቸው የተባለው ካለን በእነዚህ ነገሮች ስለሚፈተኑና ስለሚፈትኑ ነው። ወርቅን በማድረጋቸው እንደ ሙዓስፈር ያሉ ውድ የሆኑ አሊያ ደግሞ በጣም የሚያማምሩ ልብሶችን በማድረጋቸው ኩራት የሚሰማቸው ከሆነ፣ ሌሎችን ለመሳብና ለመፈተን የሚጠቀሟቸው ከሆነ ወዮላቸው ያስበላል። በመሰረቱ ወርቅ ጌጥ ነው። ሙዓስፈርም በጌጥ መልኩ በሚስብ መልኩ በተለያየ መልኩ ዲዛይን ተደርጎ የተቀባ ከሆነ ይሄም ጌጥ ነው። ውጭ ልታወጣው አይገባም። ከልብስ ስር ነው ልታደርገው የሚገባው። ከሐዲሱ እንደምንረዳው አብዛኛውን ጊዜ ሙዓስፈርን የሚጠቀሙት ሙሉ በሙሉ በመቀባት ሳይሆን በተወሰነ መልኩ እየመረጡ ዲዛይን ያደረጉ የሚቀቡ ነው የሚመስለው። ይህ ከሆነ የሴቶች የውስጥ የጌጥ ልብስ ነው የሚሆነው፣ ማውጣት የለባት። ተክል እስከሆነ ድረስ ከአንዳንድ ሀገሮች የሆነ ወቅት ላይ ብቻ የሚበቅል ከሆነ በቀላሉ የሚገኝ አይደለም፣ ውድ ነገር ነው ማለት ነው። ይሄኔ እንደ ተራ ልብስ ሳይሆን እንደ ጌጥ ነው የሚጠቀሙትና በዚህ ሁኔታ ላይ ሴት ልጅ ከላይ ለብሳው ልትሄድ አይገባም። ራሱን የቻለ ጌጥ ሆኗል ማለት ነው። ተጨማሪ ጅልባብ ያስፈልገዋል፣ መሸፈኛ ያስፈልገዋል። ይሄን ማድረግ ትታ ወርቁን፣ ሙዓስፈሩን፣ ልዩ የጌጥ ልብሱን እያሳየች የሄደች እንደሆነ ተበሩጅ ውስጥ ገብታለች። الثياب الملونة البهيجة والوضاءة الجذابة التي تفتن غير الزوج ተብሎም ተፈስሯል። እዚህ ጋር ሐዲሱ ላይ የተፈለገው ለሴቶች ከሁለቱ ቀያይ ነገሮች ወዮላቸው፣ እነሱ በሚያመጡት መዘዝ ወዮላቸው ሲባል አንደኛ ወርቅ ነው። ወርቅ ይታወቃል፣ አደብ ጠብቀው ካለበሱት ይፈተናል። ሙዓስፈር ደግሞ ከሚል የተፈለገው አስያቡል ሙለወነ የተለያየ ቀለም ያላቸው ጨርቆች፣ አልበሂጀ ደማቅ የሆኑ፣ አልወዳአ አንጸባራቂ የሆኑ የሚያብለጨልጩ፣ አልጀዛበቱ የሚስቡ የሚማርኩ፣ አለቲ ተፍቲኑ ገይረ ዘውጅ ከባል ውጭ ያለን ወንድ ሊፈትኑ የሚችሉ ልብሶች ማለት ነው። አሁን ላይ ከተለያየ ሀገር የገቡ የሚባሉ የመጡ የሚባሉ ሴቶች በውድ የሚገዟቸው ላያቸው ላይ የጌጥ የብልጭልጭ ማዕት ያለባቸው ልብሶች እንደማለት ነው። የግድ ሙዐስፈር ዑስፉር ቀለምን የተቀባ ብቻ ማለት አይደለም የተፈለገው። በዋነኝነት ያ ሊሆን ይችላል። ያኔ የነበረው ይህ ስለሆነ በተለያየ መልኩ የዑስፉር ቀለም ተቀብቶ የሚገኝበት ሁኔታ ስለነበር አሁን ላይ የግድ ዑስፉር ብቻ አይደለም፣ የእርድ አይነት ቀለም ያለውን ብቻ አይደለም። ሰማያዊ ሊሆን ይችላል፣ አረንጓዴ ሊሆን ይችላል፣ ቀይ ሊሆን ይችላል። የተለያዩ ጌጦችን ሆን ብለው ልብሶች ላይ ለጥፈው የሚሸጡ አሉ። ሙስሊም ሴት ይሄን ለብሳ ውጭ አትወጣም። ወንድ ባለበት ይሄን አትለብስም። በዚህ መልኩ ለሚለብሱ ሴቶች እንዲህ አይነት ልብስ መሸጥም ማከራየትም ወንጀል ነው የሚሆነው። እንዲህ አይነቱን ልብስ ሊሸጡበት ቤትን ማከራየትም በወንጀል መተባበር ነው የሚሆነው። አይ ብላ እነዚህን ያደረገች እንደሆነ ትፈተናለች። ራሷም ወንጀለኛ ትሆናለች፣ ሌሎችንም ወንጀል ላይ ትጥላለች። ወርቁን በተመለከተ ወዮላት የተባለው ያለ አግባብ ከተጠቀመችው ነው። አይ ሐላል ከመደረጉ በፊት ነው። ነብዩ ሰለላሁ ዐለይሂ ወሰለም ወርቅና ሐርን ይዘው እነዚህ ለወንዶች ሐራም ናቸው፣ ለሴቶች ሐላል ናቸው ብለዋል። ይህ ከመባሉ በፊት ነው። ሐላልነታቸው ከመነገሩ ሐላል ከመደረጋቸው በፊት ነው ለሴት ልጅ በወርቅ ምክንያት ወዮላት የተባለው ተብሏል። ሐላል ከተደረገ በኋላም ቢሆን ወርቅን ሙዐስፈርን የሚያማምሩ የሚስቡ ልብሶችን ለብሳ ተገላልጣ የምትሄድ ከሆነ ነው ወዮላት የተባለው ተብሏል። ሁለቱም ያስኬዳል። ያለ አግባብ ለብሳ በመሄዷም በአግባቡም ለብሳው ቢሆን ዘካውን ማታወጣ ከሆነ ሐቁን የምትከለክል ከሆነ ተብሎም የተፈሰረበት ሁኔታ ዘካ ዋጅብ ነው ከጌጥ በሚሉ ዑለሞች ተኬዶ ማለት ነው። አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ አህለከሁነ አልአሕመራን አዘሀቡ ወዘዕፈራን እንዳሉ ተነግሯል። ሴቶችን ሁለት ነገሮች ነው የሚያጠፏቸው ከሳሪ የሚያደርጓቸው ወርቅና ዘዕፈራን ብለዋል። ነቢዩ ሰላቱ ወሰላም ጀነት ገባሁኝ ጀነትንም እንዳይ ተደረግኩኝ። ፈኢዛ አዓሊ አህሉል ጀነቲ ፉቀራኡል ሙሃጅሪን ወደራሪ አልሙእሚኒና የጀነት ከፍተኛው ደረጃ ላይ ያሉት የሰፈሩት አቅመ ደካማ የሆኑ የሙሃጅር ከመካ ወደ መዲና የተሰደዱ ሰሓቦች፣ ወደራሪ አልሙእሚኒና የሙእሚኖች ዝርያዎች የሙእሚኖች ልጆች ጀነት ከፍተኛው ደረጃ ላይ ሆነው አገኘሁኝ። ወኢዛ ለይሰ ፊሃ አሐዱን አቀለ ሚነል አግኒያኢ ወኒሳ ጀነት ላይ ቁጥሩ ትንሽ የሚባለው ሴቶችና ባለሀብቶች ሆነው አገኘኋል። በብዛት ጀነት ውስጥ ያሉት አቅመ ደካሞች ናቸው፣ የሙእሚኖች ህፃን ልጆች ናቸው። ጀነት ውስጥ ቁጥራቸው በጣም ዝቅተኛ የሚባሉት ደግሞ ሀብታሞችና ሴቶች ናቸው። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ምክንያቱ ተነገረኝ አሉ። የዚህ ጀነት ላይ ቁጥራቸው አናሳ የሆኑት ሀብታሞችና ሴቶች የመሆናቸው ምክንያት ሲነገረኝ ባለሀብቶች ፈኢነሁም ዐለል ባቢ ዞሮ የጀነት እስከሆኑ ድረስ መግባታቸው አይቀርም። አሁን እዚህ በብዛት ማታያቸው ዐለል ባቢ በር ላይ ነው ያሉት። ዩሓሰቡነ ወዩመሐሱነ በእያንዳንዱ ብር ሳንቲም እየተጠየቁ ነው። ከየት አመጣኸው፣ ከየት አመጣሽው፣ ምን ላይ አዋላችሁት እየተባሉ ወዩመሐሱነ እየተበጠሩ ነው፣ እየተመረመሩ ነው፣ እየጠሩ ነው። ወአመ ኒሳ ሴቶች ደግሞ እዚህ በብዛት የማይታዩበት ምክንያት ፈአልሃሁነ ዘሀቡ ወልሐሪር ዱንያ ላይ ወርቅና ጨርቅ አዘናግቷቸው ነው፣ አኼራን አስረስቷቸው ነው። ስለ ብር፣ ስለ ወርቅ፣ ስለ ጌጥ እያሰቡ በሰላም ቶሎ በፍጥነት ጀነት የሚገቡበትን ኸይር ስራ እንዳይሰሩ ስላደረጋቸው ነው ተባልኩኛል። ሐዲሱ ረዥም። ይህ ሐዲስም ወይሉ ልኒሳኢ ሚነል አሕመረይን የሚለውን በተወሰነ መልኩ የሚፈስር የሚያብራራ ሐዲስ ነው። እነዚህ ሁለት ነገሮች ወርቅና ጨርቅ ጀነት እንዳይገቡ ያደርጓቸዋል። ኸይርን እንዳይፈልጉ ያደርጓቸዋል። ትልቁ ሐሳባቸው ጭንቀታቸው ቤታቸውን ማስዋብ፣ ሰውነታቸውን በጌጥ መሙላት፣ አዳዲስ ዘመናዊ የሚባሉ ጥሩ brand ያላቸው ልብሶችን ቁምሳጥን ውስጥ መከመር የሆነ ሴቶች አሉ። ስለ ሶላት፣ ስለ ዘካ፣ ስለ ጾም፣ ስለ ባል ሐቅ፣ ስለ መልካም የልጆች ተርቢያ በማሰብ በመጨነቅ በማንበብ በማጥናት ፋንታ ስለ ፋሽን፣ ስለ ጠፊዋ ዱንያ የሚያስቡ የሚያነቡ የሚጨነቁ አሉ። በሰላም በቶሎ ጀነት እንዳይገቡ የሚያደርጋቸው ይሄ ነው። የሚጨነቁት ለወርቅና ለጨርቅ ነው። በእነዚህ ይፈትናሉ፣ በእነዚህም ይፈተናሉ። ፈላህ ሙስታን የአላህን ቁጣ የሚያመጣ ጨርቅ በራሷ ገንዘብ ትገዛለች። አላህ በሰጣት ጸጋ ወርቋ፣ ጌጧ አጅነቢን ትፈተናለች። ሴት ልጅ ጣቶቿ ላይ ቀለበት አድርጋ መዳፏን ገልጣ መሄድ አትችልም። ሐራም ነው። ወርቅ ጌጥ ነው። አላህ ጌጣችሁን አታሳዩ ብሏል በተከበረው ቁርአን። አንገቷ ላይ አድርጋ እያሳየች ልትሄድ አይገባም። አፍንጫዋን ተበስታ አፍንጫዋ ላይ አድርጋ እያሳየች ልትሄድ አይገባም። ባለችበት ሀገር አፍንጫ መበሳት ከተለመደ ተበስታ የሚደረገውን ልታደርግ ትችላለች። ነገር ግን ፊቷን ሜዳ ላይ ገልጣ የምትሄድ ከሆነ የማድረጉ አይቻልም፣ ወንጀል ይሆናል። ካረገች ፊቷን መሸፈን በሁሉም ዑለሞች ስምምነት ዋጅብ ግዴታ ይሆንባታል። ويل للنساء من الأحمرين الذهب والمعصفر፣ ወዮላቸው ከነዚህ ከሁለት ነገሮች የተባለው ወርቁን ተጠቅመው ተገላልጠው የሚሄዱ ሲሆን ሙዐስፈሩን የሚያሸበርቅ ከሩቅ የሚጣራ የሚያብለጨልጭ የሚስብ የሚፈትን ልብስ ለብሰውም ተገላልጠው የሚሄዱ ሲሄዱ የሚኮሩ አይን ውስጥ እንዲገቡ የሚያደርግን እንቅስቃሴ የሚያደርጉ ሴቶች ናቸው። 1031ኛው ዓመተ ሂጅራ ላይ የሞቱት አልሙናዊ ከአክተሪ ኒሳኢ ዘማኒና ወርቅን ጌጥን አድርገው ወርቅ ብቻ አይደለም፣ ሌሎችም የተለያዩ የሚፈትኑ የጌጥ አይነቶች አሉ። እጅ ላይ፣ እግር ላይ፣ አንገት ላይ የሚደረጉ እንደዚሁ ደግሞ የተለያዩ የሚያብለጨልጩ የሚያሸበርቁ ከሩቅ የሚጣሩ ልብሶችን ለብሰው በመሄድ የሚፈትኑ ሴቶች ማለት ነው። ከዚህ የተፈለገው በብዛት ሀገራችን ላይ ዘመናችን ላይ እንዳሉ ሴቶች አብዛኞቹ በዘመናችን ያሉ ሴቶች ወስፋቸው ይሄ ምንም ሓጃ ሳይኖራቸው ጉዳይ ሳይኖራቸው ለመታየት ለመፈተን ብለው የሚወጡ አሉ። አላህ በሰጣቸው ጸጋ አላህን የሚያስቆጡ ነስአሉላህ ሰላም ወልዓፊያ። ሊዛ አላህ ኒዕማን ከሰጠ ጸጋን ከሰጠ እሱ በሚወደው መልኩ መጠቀም መስፈርቱን አሟልተን ልንጠቀም ይገባል። ካልሆነ ሰዎች ዘንድ ተወደን ተደንቀን አላህ ዘንድ ተባረከ ወተዓላ የምንናቅበት የምንቀጣበትን አይነት አካሄድ ልንሄድ አይገባን። ሰዎች ቢወዱን ቢጠሉን ቢሰቅሉን ቢጥሉን ምን ይጠቅሙናል? አላህ ነው ተባረከ ወተዓላ መውደዱ የሚጠቅመው መጥላቱ የሚጎዳው። አንዱ ወደ ነቢ መጥቶ መድሒ ዜን እኔ አንድን ሰው ካደነኩት ካመሰገንኩት ስለሱ ጥሩነት ከተናገርኩኝ ዜን ለሱ ውበት ነው የሚሆነው፣ ሰዎች ዘንድ ይወደዳል፣ ይከበራል። ከሰደብኩትና ከተቸሁት ደግሞ ሼን ነውር ነው የሚሆነው፣ ለሱ ውርደት ነው የሚሆነው አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ዛከ አላሁ ነው ያሉት፣ ሌላ አልደገሙም። ይሄማ አላህ ነው። ከወደደህ ካደነቀህ ትልቅ ሰው የምትሆነው ለአንተ ጌጥ ክብር የሚሆንልህ፣ ከጠላህ ከወቀሰህ ካዋረደህ ለአንተ ውርደት የሚሆነው አላህ ብቻ ነው። ከዛ ውጪ ሰው ሰውን ዛሬ ቢወድ ነገ ይጠላል። ነገ ቢጠላ ከነገ ወዲያ ተመልሶ ይወዳል፣ ወይም ለራሱ ሲል ወይም በሆነ ምክንያት። لذا إذا صح منك الود يا غاية المنى فالكل هين وكل الذي فوق التراب تراب። አንተ ከወደድከኝ ጌታዬ ሆይ ሌላው የራሱ ጉዳይ። ከአፈር በላይ የሚኖሩ በሙሉ አፈር ነው። ማን ነው ለአፈር ብሎ ሌላ ነገር ውስጥ የሚገባው? አፈር ምን ይለኛል፣ አፈር እንዴት ያየኛል ይባላል። ሰዎች አፈርን ጭቃን ንቀው ረግጠውት ነው የሚሄዱት። ከጭቃ ከአፈር በላይ የሚኖሩ በሙሉ ጭቃ ነው። ጭቃ እንዲያየኝ ጭቃ እንዲያደንቀኝ ብዬ ለምን ረቡል ዓለሚንን ነፍሴ በእጁ ያለችውን ዱንያዬ አኼራዬ በእጁ ያለውን አላህን እንዴት አስቆጣለሁ? ከዚህ የበለጠ ጅህልና የለም። ከዚህ የበለጠ ሞኝነት የለም። ከዚህ በላይ ራስን መጉዳት የለም። ዞሮ ዞሮ إلى ربك يومئذ المساق يا أيها الإنسان إنك كادح إلى ربك كدحا فملاقيه። ዞሮ ዞሮ ወደ አላህ መመለሳችን አይቀርም። ሞተን ብንቀበር፣ እሳት ቢበላን፣ ውሃ ቢበላን፣ አውሬ ቢበላን ነፍሳችን አላህ ፊት ትቆማለች። ያኔ አላህ ይጠይቀናል። ስለሰጠን ጸጋ፣ ስላዘዘን ትእዛዛት፣ ስለከለከለን ክልከላዎች ይጠይቃል። ሲጠይቀን ወደ ግራ ብንዞር የምንደገፈው አባት የለም። ወደ ቀኝ ብንዞር የምንደገፋት እናት የለችም። ወደ ኋላ ብናይ የሚደግፈን ባል ወንድም የለም፣ እህት አክስት የለችም። كل نفس بما كسبت رهينة፣ እያንዳንዷ ነፍስ በሰራችው ስራ ምርኮኛ ሆና ተይዛ ትጠየቃለች። ስራዋ ወይም ያድናታል፣ ከአደጋ ከመከራ ያወጣታል፣ ወይም ደግሞ ለባሰው መከራ ያቀብላታል ተብሏልና ሰው ምን ይለኛል እያለን ኸይርን ልንተው፣ ሰው ምን ይለኛል እያለን ወንጀል ልንሰራ፣ ሰው እንዲያይልኝ ብለን አላህን የሚያስቆጣ ነገር ልናደርግ ፈጽሞ አይገባም። ትግሉ ጂሃዱ ከነፍሳችን ጋር ሊሆን ይገባል። ነፍሱን በኸይር ስራ ያጸዳ፣ ያነጻ፣ ያነጸ ድኗል። በህይወቱ ስኬታማ ሆኗል። አላህ ምሎ ነግሮናል። ቀድ አፍለሐ መን ዘካሃ፣ ነፍሱን ያጠራት በኢማን በመልካም ስራ ወንጀል በመተው ንጹህ ያረጋት ያነጻት ያሳደጋት አፍለሐ በህይወቱ ስኬታማ ሆኗል። ትልቅ ደረጃ ላይ ደርሷል። ወቀድ ኻበ ተዋርዷል፣ አንሷል፣ ረክሷል፣ ተበላሽቷል። መን ደሳሃ ነፍሱን ያቆሸሻት የረገጣት ያበላሻት ረክሷል፣ አፍሯል፣ ተዋርዷል። በምን? የአላህን ተባረከ ወተዓላ ድንበር በመጣስ፣ ወንጀል በመስራት፣ ግዴታን በመተው፣ እንደሻው በመናገር፣ የፈለገውን በመልበስ፣ እንደፈለገ በመብላት፣ እንደፈለገ በመተኛት፣ እንደፈለገ በመሆን ነፍሱን ያቆሸሻት ያረከሳት በእግሩ የረገጣት ኻባ ተዋርዷል ብሏል። እዚህ ውጫችንን በጨርቅ ማሳመር በጌጥ ማሳመር ሳይሆን ነፍስያችንን ቀልባችንን በኢማን በመልካም ስራ ልናሳምር ይገባናል። ይሄን ያረገ አኺራ ላይ ያለምንም ገደብ የፈለገውን ይበላል፣ የፈለገውን ይለብሳል፣ እንደፈለገ ይኖራል። ወለሁም ፊሃ ማ የሽተሁን፣ ጀነት ሰዎች ጀነት ከገቡ በኋላ የፈለጉት አለላቸው። እዚህ የተከለከለው ወርቅ እንደ ልብ እዛ ይፈቀዳል ለወንዱም ለሴት። የሚኖሩበት ቤት ራሱ ከወርቅና ከብር ነው የሚሰራው። ከስር የሚረግጡት የመሬቱ የጀነት ወለሉ የአዱንያ ጭቃና አሻዋ አይደለም፣ ሚስክ ነው፣ እንቁ ነው። ድንኳናቸው የሚሰራውም ማረፊያቸው መዝናኛቸው የሚሰራውም ከዚህ ነው። የሚበሉበት የሚጠጡበትም ወርቅ ነው፣ ብር ነው። እዚህ ዱንያ ላይ ግን የተከለከለውን ያደረገ አኺራ ላይ ይህን ማዕረግ ሊያገኝ አይችልም። 43ኛውና የመጨረሻው ሐዲስ باب تحريم تشبه النساء بالرجال፣ ሴቶች ከወንድ መመሳሰል እነሱ ላይ ሐራም እንደሚሆን في اللباس በልብስ፣ والحركات በእንቅስቃሴ፣ والكلام በንግግር፣ ونحو ذلك በመሰል ነገሮች ሴቶች ከወንድ መመሳሰላቸው ሐራም እንደሆነ፣ وكذلك ወንዶችም ከሴት መመሳሰላቸው ሐራም እንደሆነ የሚያሳይ ሐዲስ ነው። ሐዲሱን ያስተላለፉት عن عبد الله بن عباس رضي الله عنهما ዓብዱላህ ብን ዓባስ ናቸው። قال ዓብዱላህ ብን ዓባስ አሉ لعن رسول الله صلى الله عليه وسلم የአላህ መልእክተኛ ረገሙ المتشبهين من الرجال ወንድ ሆነው የሚመሳሰሉትን بالنساء ከሴት ጋር የሚመሳሰሉትን፣ والمتشبهات من النساء ሴቶች ሆነው የሚመሳሰሉትን بالرجال ከወንዶች ጋር ሁለቱንም ነቢ ረገሙ። أخرجه البخاري ኢማም አልቡኻሪ፣ አቡ ዳውድ ሌሎችም ዘግበውታል። لعن رسول الله የአላህ መልእክተኛ ረገሙ አለ። ነቢዩ ሰለላሁ ዐለይሂ ወሰለም በመሰረቱ እርግማንን ይጠላሉ፣ ይከለክላሉ። ሙእሚን ተራጋሚ፣ ተሳዳቢ፣ በሆነ ባልሆነው የሚያነውር አይደለም ብለዋል። በአላህና መጨረሻው ቀን የሚያምን ሰው መልካም ይናገር ካልሆነ ዝም ይበል ብለዋል። ሙእሚንን መርገም እሱን እንደ መግደል ነው ብለዋል። ስለዚህ በመሰረቱ እርግማን ቀላል አይደለም፣ ክልክል ነው። ነገር ግን አንዳንዴ ያጠፋው ጥፋት ከባድ መሆኑንና ይህ ጥፋት አኼራ ላይ ለአላህ ቁጣ እንደሚዳርገው ለመግለጽ እንዲህ ያደረገን ሰው ነቢ ረግመውታል ይባላል። ነቢም ይረግማሉ። አላህ ራሱ የተለያዩ ጥፋት ያጠፉ ሰዎችን ረግሟል። የያዙት ጎዳና ለእርግማን የሚያበቃቸው ነው፣ ለአላህ ቁጣ የሚዳርጋቸው ነው ለማለት ነው። የተረገሙት ያለ ምክንያት ሳይሆን እነሱ ስለሆኑ ሳይሆን በጥፋታቸው። ስለዚህ እንዲህ አይነቱን ጥፋት አጥፍቶ የተገኘ በጥቅል ይረገማል፣ በተናጠል በግለሰብ አይረገምም። ለምሳሌ ለዐነ ላሁ ናሚሷ ወልሙተነሚሷ ተብሎ ቅንድብ የምትቀነደብ የምትቀነድብንም አላህ ይርገማቸው ተብሏል። በጥቅሉ ቅንድብ የሚቀነድቡና የሚቀነደቡን አላህ ይርገማቸው እንላለን። ነገር ግን ፊት ለፊታችን አንዲት ሴት በዚህ ተፈተና ተቀንድባ ብናያት አላህ ይርገምሽ አይባል። ፀጉር ያስበጠለችን ሴት ብናይ አላህ ይርገምሽ አይባል። ሁለቱን መለየት አለብን። ለዕን አልሙዐየን አይቻልም። ግለሰብን ነጥሎ አላህ ይርገምህ ማለት አይቻልም። ምክንያቱም ለዕን ማለት ከአላህ ረሕመት ማባረር ማለት፣ ከአላህ ረሕመት ተባረረ ማለት ጀነት ከመግባት ተከልክሎ እርም ተደርጎበት ጀሀነም እንዲገባ ተደረገ ማለት። ይህ ደግሞ ለካፍር እንጂ ለሙስሊም አይገባም። በጋራ ሲሆን ወስፉን ነው ምንሰድበው ምንረግመው። በጥቅሉ ይሄን ያረገ አላህ ይርገመው፣ አላህ ረግሞታል ነው ምንለው። ሳይቶብት የሞተው ለዚህ ይዳረጋል፣ ይገባል፣ ይረገማል፣ ጀሀነም ይገባል፣ ይረገማል። በግለሰብ ደረጃ ግን ይሄንን ተግብረው ካለን ፊት ለፊታችን አላህ ይርገምህ ያልነው አካል ለዐነከ አላህ የምንለው አካል ነገ ሊቶብት ይችላል። እኛ ነን ጥፋተኛ የምንሆነው። ለዐነ አላህ ለዐነ ረሱሉላህ ማለት ከአላህ ረሕመት ተባረረ እንዲህ የተባለው ሰው ማለት ነው። ላዕን ማለት ከአላህ እዝነት ከአላህ ረሕመት ማራቅ ማባረር ማለት፣ አላህ ረሕመቱን አይስጥህ ማለት፣ አይዘንልህ፣ እዝነቱን ይንፈግህ ይንፈግሽ ማለት። ስለዚህ በጥቅሉ እንዲህ ያረገን ሰው አላህ ይርገመው ይቻላል። ሳይቶብት ይሄም ባህሪ ተላብሶ የሄደውን ይመለከታል። በግለሰብ ደረጃ ከሆነ ግን ኻቲማውን ስለማናውቅ መምከር ነው። ይሄን ያረገ ተረግሟል ማለት ነው። እሱን ማስደንገጥ ከተፈለገም እንደዚህ ያረገ አላህ ይርገመው ማለት ይቻላል። በጥቅሉ አንተ አላህ ይርገምህ፣ አንቺ አላህ ይርገምሽ ከማለት ይልቅ ማለት ነው። አልፎ ሁሉ ካፍር እንኳ በአላህ የካደ በነቢይ የካደን አካል በግል አንተ የጀሃነም ነህ፣ አንተ የእሳት ነህ፣ አንተን አላህ የእሳት ያደርግህ ማለት አይቻልም ተብሏል። ሲሞት በመልኩ እንደሚሞት አናውቅም። በጥቅሉ ነው ፈላዕነቱላሂ ዐለል ካፊሪን ፈላዕነቱላሂ ዐለ ዛሊሚን የሚባል። ግፈኞችን አላህ ይርገማቸው ከረሕመቱ ያርቃቸው፣ በዳዮችን ካፊሮችን አላህ ይርገማቸው ከረሕመቱ ያርቃቸው ይቻላል። በግለሰብ ደረጃ ግን የማንንም ኻቲማ አናውቅም። ዛሬ ሙጅሪም ፋሲቅ የእስላም ጠላት የነበረ ነገ የአላህ ወዳጅ የዲኑ ረዳት ሊሆን ይችላል። ስለዚህ ወንጀል ላይ ያየንን ሁሉ ከመርገም ዱዓ ልናደርግለት፣ ማስደንገጥ ማስጠንቀቅ ከተፈለገም እንዲህ አይነትን ሰው አላህ ረግሟል፣ ነቢ ረግመዋል ማለት ይቻላል። ለዐነ ረሱሉላህ ሰለላሁ ዐለይሂ ወሰለም አልሙተሸቢሂነ ሚነ ሪጃል ወንድ ሆነው የሚመሳሰሉትን ብኒሳ ከሴት ጋር፣ ወልሙተሸቢሃት ሚነ ኒሳ ከሴቶችም የሚመሳሰሉትን ብሪጃል ከወንዶች ጋር የሚመሳሰሉትን ረግመዋል። ኢዘን መርገም ማለት አንዳንዴ አብዛኛውን ጊዜ ማዕናው ከአላህ ረሕመት ማራቅ ማለት ነው። ይሄን ያረጉ አላህ ከረሕመቱ ያርቃቸው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። የነቢዩ ዱዓ ደግሞ ጠባይ ነው። እንዲህ አይነቱ ድርጊት አማኝ የሆነ በሙሉ ሊጠነቀቅ ይገባዋል። ሌሎችም ይሄን ያረገ ነቢ ረግመዋል የተባለባቸው ተግባሮችን ፍንጭት ማሰራትን፣ ፀጉር ማስቀጠልን፣ ንቅሳት ማሰራትን፣ መገላለጥን ኢላ ገይሪ ዛሊክ መጠንቀቅ ያስፈልጋል። አንዳንዴ ላዕን በሚለው እንዲሁ ተራ ስድብም ሊፈለግበት ይችላል። በእንደዚህ አይነት ሐዲሶች ግን የተፈለገው ከአላህ ረሕመት ማራቅ ነው። ምንድን ነው ያስረገመው? አልሙተሸቢሂነ ሚነ ሪጃል ቢኒሳ ወንድ ሆነው ከሴት የሚመሳሰሉ አሉ። በምን በልብስ ሊሆን ይችላል፣ በጌጥ ሊሆን ይችላል። የሴቶች ብቻ ተብሎ የሚታወቅን ጌጥ ወንድ ልጅ ሊጠቀም አይገባም። ለምሳሌ የአንገት ሐብል የሴት መለያ ነው። ወንድ ካረገ ይረገማል ማለት ነው። ሴትም እንደዚሁ የወንድ ተብሎ ተለይቶ የሚታወቅን አለባበስ አንድን ድርጊት ብታደርገው ከወንድ ተመሳሰላለች፣ ትረገማለች። የወንድን ኮት የወንድ መሆኑ የሚታወቅን ልብስ ለብሳ ብትሄድ ከወንዱ ጋር ተመሳስላለች። የወንድ መሆኑ ሙሉ ሙሉ የሚታወቅን ጫማ ተጫምታ ብትሄድ ትረገማለች። ነገር ግን ይሄ የወንድ የሴት የሚባለው ነገር እንደ ሀገሩ እንደ አካባቢው ሊለያይ ይችላል። የሴትን ሙሉ ሒጃቧን ሲትሯን ከመጠበቅ ጋር አንዳንድ አካባቢዎች ላይ የወንድ የሚባል ልብስ የሴት ሊሆን ይችላል። የግድ ውጪ ላይ ብቻ አይደለም ይሄ የሚባለው፣ ቤት ውስጥ ሴቶች ከሴቶች ጋር በተቀመጡበት የባሏን ኮት የባሏን ሱሪ አድርጋ ልትቀመጥ ፈጽሞ አይገባም። ከወንድ ተመሳስላለች። ማንም ባይኖር ብቻዋን ብትሆን ሴት ልጅ የባሏን ልብስ ለብሳ ከሱ ጋር ልትመሳሰል አይገባም። ወንድ ልጅ የሚስቱን ልብስ የእህቱን ልብስ ለብሶ ከሴት ጋር ሊመሳሰል አይገባም። አንዳንድ ሐዲሶች ላይ ነቢዩ የአኢሻን ልብስ እንደለበሱ ያሳያል። ነገር ግን ተለምዶ እንደሚለበሰው የክት ልብስ ተደርጎ እንደሚለበሰው አይደለም የለበሱት፣ ላያቸው ላይ ጣል አደረጉ ነው ብለን መንፈስረው። ለምሳሌ ሰፊ የሴት ልጅን ቀሚስ ወንድ ልጅ ከላይ ትከሻው ላይ ጣል ቢያደርግ ችግር የለውም። ሳያጠልቀው ሳይለብሰው እንደ ፎጣ እንደ ጋቢ ላዩ ላይ ጣል ቢያደርግ ይሄ ችግር የለውም። ያስረግማል የተባለው የተከለከለው የሴቱን ወንድ ልጅ ሴቷ እንደምትለብሰው አድርጎ ሲለብሰው፣ የወንዱን ሴት ልጅ ወንድ እንደሚለብሰው አድርጎ ስትለብሰው፣ ይሄ እዚህ ቤት ውስጥ ሰው ቢኖርም ባይኖርም ከወንድም ጋር ብትሆን ከሴትም ጋር ብትሆን ያው ከወንድ ጋር ስትሆን ኸጠሩ አደጋው የከፋ ይሆናል። አንዳንድ ቀልቃላ ሴቶች አሉ። በወንዶችም በኩል እንደዚሁ ሴቶች በተሰበሰቡበት ሴቶችን ለማሳቅ ብለው የባላቸውን ልብስ ለብሰው የሚወጡ ሴቶች ጋር የሚቀመጡ አሉ። በወንዶችም በኩል እንደ ሴት የሚያደርጋት እንደ ሴት የሚያደርገው ወንድ ይኖራል። የሴት ልብስ ለብሰው ወንዶችን ገብቶ የሚያስደነግጥ ቀልድ ጨዋታ እዚህ ደረጃ መድረስ የለበትም። አላህ ይርገመው፣ ይሄን ያደረገ አላህ ረግሞታል፣ ነቢ ረግመውታል እየተባለ ለቀልድ ነው ለጨዋታ ነው ይባል። ኢስላም ለቀልድና ጨዋታ አደብ ገደብ አስቀምጧል። አንተም ትቀልዳለህ እንዴ ሲሏቸው ነቢ ዓለይሂ ሰላቱ ወሰላም አዎ፣ ግን ሐቅ እንጂ አልናገርም በመቀለድበት ሰዓት ብለዋል። መጫወት መቀለድ ይቻላል። ነገር ግን ባቢጥ አለው፣ በሸሪዓችን መስፈርት አለው፣ ስነ ስርዓት አለው። አንዲት ሴት ነቢ ዓለይሂ ሰላቱ ወሰላም አላህ ጀነት እንዲያስገባኝ ዱዓ አድርግልኝ ስትላቸው አሮጊት ጀነት አይገባም ብለዋታል። እሷ አልቅሳለች። አይ እኔ ማለት የፈለግኩት እንደዚሁ አሁን ባለሽበት ሁኔታ አርጅተሽ ጀነት አትገቢም፣ ጀነት ስትገቢ ወጣት ሆነሽ ነው የምትገቢው ማለት ፈልጌ ነው ብላ። ቀልድ ነው እሱ ግን ቁም ነገር ሐቅ ነው፣ ትክክል ነው። ሻሂድ ነብዩ ሰለላሁ ዐለይሂ ወሰለም ሶሐቦቻቸውን አንዳንዴ ያጫውቱ ነበር። ሶሐቦቻቸውም ይጫወቱ ይቀልዱ ነበር። ነገር ግን አሁን ያልነው አይነት ወንዱ ሴት መስሎ ሴቷ ወንድ መስላ አሊያ ደግሞ ለቀልድና ለጨዋታ እየተባለ ጆሮ የሚሰቀጥጥ ጆሮ የሚያስደነግጥ ቃል የተጠቀሙ አልነበረም። በድምፅም እንደዚሁ ወንዱ እንደ ሴት አድርጎ ሊያወራ ሴቷ እንደ ወንድ ሆና ልታወራ ፈጽሞ አይገባም። ይሄን ያደረገ ይረገማል፣ ትረገማለች። ኢስላም ምንም የተው ያጎደለው ነገር የለም። ሁሉን ነገር ነግሮናል፣ አስተምሮናል። ልንማር ይገባናል፣ ልናውቅ ይገባናል። የተማርነው ደግሞ ልንተገብር ይገባናል። አንዳንዴ በጨዋታ መልኩ፣ ሌላ ጊዜ በንቀትና በማጣጣል መልኩ ሰዎች የነሱ ያልሆነን ባህሪ ለሌሎች ለማሳየት የሚሞክሩበት ሁኔታ አለ። እንዲህ አለች፣ እንዲህ አለ፣ እንዲህ አደረገ፣ እንዲህ አደረገች ያሉ የራሳቸው ያልሆነን ጾታ ወክለው ለመናገር የሚሞክሩበት ሁኔታ አለ። እጅግ በጣም የከፋው የሚያስጠላው የሚዘገንነው ሴት ወንድን ወክላ ድራማ የሚሰሩበት፣ ወንድ ሴትን ወክሎ ድራማ የሚሰሩበት፣ ይሄ ሌላ ራሱን የቻለ ሰፊ ርዕስ ነው። ድራማ ዳዕዋ ማድረጊያ መንገድ ነው አይደለም፣ ሌላ ሰፊ አጀንዳ ነው። ነው እንኳ ቢባል በሚሉ ሰዎች አቋም እንኳ ብንሄድ ሴት ልጅ ሚዲያ ላይ ወጥታ መድረክ ላይ ወጥታ ድራማ እየሰራች ወንዱ ሴቱ ሙስሊሙ ካፊሩ ሊያያት ፈጽሞ አይገባም። ወንድን ወክላ ደግሞ ልትሰራ አይገባም። ሰዎች ከዚህ እጅግ በጣም አልፈው ርቀው ሄደው ሸይጣንን ወክለው ፊልም ይሰራሉ። ነስአሉላህ ሰላም ወልዓፊያ። ሸይጣንን ወክለው ድራማ ይሰራሉ። እኔ ሸይጣን ነኝ ያለ ለቀልድ እንኳ ቢሆን የኩፍርን ንግግር መናገር አይቻልም። ድራማ ነው ቀልድና ጫወታ ነው ብለው ወንዱ የሴት ልብስ ለብሶ ሴት ሆኖ የሚሰራበት፣ ጠንቋይ ሆኖ የሚሰራበት፣ ሸይጣን ሆኖ የሚሰራበት ሁኔታ አለ። ዲን ላይ አቂዳ ላይ እምነት ላይ ቀልድ የለም። ኢዳ ከዙሪያችን ያለውን አደጋ ልንረዳ፣ ልናውቅ፣ ልንነቃ ከዙሪያችን ያሉ ቤተሰቦቻችንን የምናውቃቸው ሰዎችን ልናነቃ ይገባል። እንደዚህ አይነት ዲን አስተምረውን አይደለም የሄዱት ነብዩ ሰለላሁ ዐለይሂ ወሰለም። በፊልም በድራማ ማስተማር ቢቻል ቢመረጥ ነቢ ያደርጉታል፣ ሰሐቦች ያደርጉታል። ሞኝ የሆነ ሰው ካሜራ የት ነበር ይላል ቀድሞ። ካሜራ እዛ ሜዳ ላይ የተሰራውን ወደ ተመልካች ማስተላለፊያ እንጂ ለመስራት የሚያስፈልገው የሰው ኃይል ብቻ ነው። ሰዎች የሚሰሩትን ነው በካሜራ በቴሌቪዥን የሚተላለፈው። የተለያዩ ሰሐቦችን መልምለው የሙሳን፣ የዒሳን፣ የኢብራሂምን ኢብራሂም እሳት ላይ ሲጣሉ፣ ዩሱፍ ዓለይሂ ሰላም ጉድጓድ ላይ ሲጣሉ፣ ባሪያ ተደርገው ሲሸጡ የነበረውን ሁኔታ ሰሐቦችን ሰብስበው ነብዩ ዑመር፣ አቡ ሁረይራ፣ አብዱላህ ብን ዑመር ተነስራ ለምን አሉ? ምን ከለከላቸው? በል ያሉ በርካታ ሐዲሶች ይሄን የሚከለክሉ ናቸው። እንደ ምሳሌ ትናንት ያሳለፍነው ሐዲስ ላይ المتشبع بما لم يعط كلابس ثوبي زور ብለናል። የሌለውን ያልሆነውን ሆኛለሁ የሌለውን አለኝ የሚል ሁለት የውሸት ልብስ እንደለበሰ ነው ተብሏል። ዩሱፍ ያልሆነ ሰው እኔ ዩሱፍ ነኝ፣ ሙሳ ያልሆነ እኔ ሙሳ ነኝ፣ ዑመር ያልሆነ እኔ ዑመር ነኝ። የእነሱን ደረጃ መንካትም ጭምር ነው የሚሆነው። አሻሂድ ከዚህ ከርዕሳችን ጋር የሚያያዘው እጅግ በጣም የከፋው ሴት ወንድ ሆና ድራማ ልትሰራ፣ የወንድ እንቅስቃሴ ልታደርግ፣ ወንድም የሴት እንቅስቃሴ ሊያደርግ ፈጽሞ አይገባም። በልብስና በእንቅስቃሴ ብቻ የሚገደብ አይደለም። በእርምጃ ደረጃ ወንድ ልጅ ሲራመድ እንደ ሴት ሊራመድ፣ ሴትም እንደ ወንድ ልትራመድ አይገባም። ተፈጥሮ አላት፣ በዚያ ተፈጥሮ ትቀጥል። ወንድም ተፈጥሮ አለው፣ በተፈጥሮ ይቀጥል። በንግግር ደረጃም ወንድ እንደ ሴት ሊቅለሰለስ ሊለሳለስ አይገባም። ሴት ሳትፈልግ ድምጿ ለስለስ ሊል ይችላል። ወንድ እንደዛ ሊሆን አይገባም። ሴቷ እንደ ወንድ ድምጿን ልትቀይር አይገባም። ፈልጎ ይሄን ያደረገ ወንጀለኛ ነው፣ ይረገማል። ነገር ግን አንዳንዴ በተፈጥሮ ድምፃቸው እንደ ወንድ ወፈር ያለ ሴቶች አሉ። በተቻላቸው ያክል ሊቀንሱ ይገባቸዋል። ሊቀንሱ ይገባቸዋል ስንል ሴት ልጅ ሁሌም ያውም ጨመራበት ሆን ብላ ተለሳልሳ ታወራ ማለት አይደለም። በተለይ ከወንድ ጋር ስታወራ በተቻላት ያክል ድምጿን እንዳይፈትን ልታደርግ ይገባታል። ወላ ተኽደዕነ ቢልቀውሊ፣ በንግግር አትለሳለሱ ብሏል አላህ ተባረከ ወተዓላ። ነገር ግን ይሄ ወንድና የሴት ድምፅ አንዳንዴ መለየት ሁሉ ይከብዳል። በተለይ ማያውቁት ሰው ሲሆን፣ በተለይ በስልክ ሲሆን ይበልጥ ይቀየራል። አንተ ብዬ ላውራ ወይስ አንቺ ብዬ ላውራ? ዝም ብሎ መስማት ይሆናል። ምናልባት ጾታ የሚለይ ቃል እስኪመጣ ድረስ መጠበቅ ይሆናል። አሊያ ደግሞ ጥቅል መልስ ነው ለመስጠት የሚያስገድደው፣ ወንድ ነው ሴት ብሎ መለየት ከብዶ ማለት ነው። እንዲህ አይነት ሴቶች ድምጻቸው የወንድ በመምሰሉ አይጠየቁም የተፈጥሮ ከሆነ። ወንድ ሆነው ደግሞ ሴት የሚመስሉ አሉ። ሲያወሩ የድምፅ አወጣጣቸው፣ ቅጥነቱ፣ አነጋገራቸው ራሱ የሴት ይመስላል። እነዚህ አይጠየቁም። አላሁመ ኢላ ኢብኑ ሐጀር ሌሎችም እንደጠቀሱት መቀየር የሚቻለውን ያክል ለመቀየር መታገል አለባቸው። ወንድ ሆኖ ድምፁ አነጋገሩ ሴት የሚመስል ከራስ የሚፈሩ ማይናገሩ አሉ። በተፈጥሮ ወንድ ነው ግን ሲናገር ሴት ነው የሚመስለው። ከተናገረ ሰዎች ዞር ብለው ያዩታል፣ ግራ ይጋባሉ፣ ያፍራል፣ ይሸማቀቃል፣ አይናገርም። በሴት በኩልም እንደዚህ ይኖራል። እንዲህ አይነት ተፈጥሮ ያላቸው ወንዶች ሴቶች ከሴት ተመሳስላል ትረገማለህ፣ ከወንድ ተመሳስለሻል ትረገሚያለሽ አይባሉም። ግን በተቻላቸው ያክል ይሄን ለመቀየር መጣር አለባቸው። የሚችሉትን ያክልም መቆጠብ መጠንቀቅ አለባቸው። ሌሎች ተፈጥሮ የማያውቁ ሰዎች በመጥፎ ጥርጣሬ ይጠረጥሩታል፣ ይፈርጁታል። አውቆ ነው እንደ ሴት የሚያደርገው፣ አውቃ ነው እንደ ወንድ የሚያደርጋት ሊሉ ይችላሉ። ከዚህ የከፋው ይህ አይነቱን ተፈጥሮ ለወንጀል መጠቀም፣ ወንድ ከመሆኑ ጋር ድምፁ የሴት ስለሚመስል ሴትን ለማጥመድ የሚሞክር ይኖራል። አልሐምዱሊላህ ሀገራችን ላይ እንዲህ አይነት ነገር በብዛት ያለ አይመስለኝም። ሌሎች በሸር ያደጉ የሚባሉ ሀገራት ላይ በሸር ያደጉት የጎተቱ ያሳደጓቸው አንዳንድ ከእምነት ከአኽላቅ ኋላ ቀር ሀገራት ላይ እንደሚታየው ወንድ ከመሆኑ ጋር ሴት ነኝ ብሎ በድምፅ እያናገረ የሴትን ልጅ ሚስጥር የሚቀበልበት ፎቶ ላኪልኝ የሚልበት ሁኔታ አለ። ሴት ከመሆኗ ጋር ድምጿን የወንድ አስመስላ የወንድ መምሰል ስለሚችል ወንድን እንደ ሴት አድርጋ የምታናግር ወንድ ትኖራለች። ከእንዲህ አይነት ቆሻሻ ሙስሊም የሆነ ሰው ሙሉ በሙሉ ሊርቅ ሊጠነቀቅ ይገባል። ወንድ ሆኖ ከሴት የሚመሳሰል ሴት ሆና ከወንድ የምትመሳሰል አላህ ይርገማቸው ብሏል። ይሄን ሁሉ ከላይ የተጠቀሰውን ሁሉ ያካትታል። በምንም የሴት መለያ የሚባልን ነገር ወንድ ሊዳፈር አይገባውም። የወንድ መለያ የሚባልን ነገር ሴት ልትዳፈር አይገባም። ከሴት ያመሳስላል ከተባለ ወንድ ሊርቀው፣ ከወንድ ያመሳስላል ከተባለ የወንድ መለያ ነው ከተባለ ሴት ልትርቀው ይገባል። ሌላ እጅግ በጣም የከፋ ይበልጥ አስረጋሚ የሆነ እዚህ ሐዲስ ውስጥ የሚካተት የወንጀል ድርጊትም አለ። ይህም ምንድነው? ለዐነ ላሁ አልሙተሸቢሂነ ሚነ ሪጃል፣ ወንድ ሆነው ከሴት የሚመሳሰሉትን አላህ ይርገማቸው ግብረ ሰዶማዊነትን በመፍቀድ። ወንድ ከመሆኑ ጋር ራሱን እንደ ሴት አድርጎ ሴት ላይ የሚደረገው እሱ ላይ እንዲደረግ የሚፈቅድን ወንድ አላህ ይርገመው። ወልሙተሸቢሃት ሚነ ኒሳ፣ ሴት ሆና بالሪጃል ከወንድ የምትመሳሰል ይሄን የምትፈቅድ ሴት ከሴት ጋር በመተሻሸት በሐራም በወንጀል ስሜታቸውን ለማርካት የሚሞክሩ ሴቶች አላህ ይርገማቸው ማለት ነው። የፊተኛው ሊዋጥ ይባላል፣ የኋለኛው ሲሐቅ ይባላል። ሊዋጥ ማለት ወንድና ወንድ መገናኘት ማለት ነው። ሲሐቅ ማለት ደግሞ ሴትና ሴት ስሜታቸውን ለማርካት መሞከር ማለት ነው። ይሄ እጅግ በጣም ጸያፍ የሚባል ከዚና የከፋ የአላህን ቁጣ የሚያመጣ የወንጀል ድርጊት ነው። አላህ ተባረከ ወተዓላ ሐላል በሆነ መንገድ ወንድ ከሴት ጋር መስፈርቱን አሟልቶ ኒካህ አስሮ እንዲጋባ ፈቅዷል። ይሄን መስመር ቀይሮ ወንድ ከወንድ ጋር ሁለቱም ወንዶች አንዱ ወንድ አንዱ ሴት እንዲሆን፣ ሴት ከሴት ጋር ሴቶች ከመሆናቸው ጋር አንዱ እንደ ወንድ አንዷ እንደ ወንድ ሆና ራሳቸውን እንዲያረኩ የሞከሩ እንደሆነ ይሄ ለዓን በከፍተኛ ደረጃ እነሱን ይመለከታል ተብሏል። እንዲህ አይነት ነገር የተስፋፋባቸው ሀገሮች አሉ። ፊልም የሚሉት የሸይጣን ማጥመጃ ማያስተምረው ነገር የለም። በተለይ ታዳጊ ልጆቻችን ፊልም ብለው ምን እንደሚያዩ፣ ድራማ ብለው ምን እንደሚያዩ፣ የሚያነቧቸው መጽሐፎች ምን እንደሆኑ ቁጥጥር ማድረግ ካልቻለን እንደዚህ አይነቱን ነገር ይማሩታል። ከዙሪያቸው መጥፎ የተበላሹ ሰዎች ካሉ ወደ መተግበርም ሊሄዱ ይችላል። ሴት ከሴት ጋር ለመገናኘት መሞከር፣ ወንድ ከወንድ ጋር ለመገናኘት መሞከር ከጸያፉ ከቆሻሻው ዝሙት የከፋ ወንጀል ነው። ዝሙት አንድ ወንጀል ነው፣ ቀላል አይደለም፣ እጅግ በጣም ከባድ ነው። ይሄ ግን ሁለት ወንጀል ነው። አንድ ዝሙት መፈጸም አላህ በማይፈቅደው መንገድ ስሜት ለማርካት መሞከር፣ በሌላ መልኩ ደግሞ አሕከሙል ሐኪሚን የጥበበኞች ሁሉ ጥበበኛ የሆነው አላህ የፈቀደውን መንገድ ትቶ በሌላ መንገድ መሄድ ተፈጥሮን ለመቀየር መሞከር ስለሆነ ማለት ነው። ይህ በእንዲህ እንዳለ አልኹንሳ አልሙሽኪል የሚባል አለ። ፍናፍንት የሚባል ሁለት አይነት ጾታ ያለው ከወንድም ከሴትም ሊኖር ይችላል። ወንድ ነው ሴት መለየት ማይቻል። የተወሰነ ባህሪያቸው ከወንድ ያመሳስላቸዋል፣ የተወሰነ ባህሪያቸው ከሴት ያመሳስላቸዋል። የተወሰነ የወንድም የሴትም የሰውነት አካል ሊኖራቸው ይችላል። እነዚህ እዚህ ውስጥ አይገቡም። በፍላጎታቸው ያደረጉት ነገር ስላልሆነ ማስተካከል መቀየር የሚቻልበት መንገድ ካለ ጥናት ተደርጎ በአካባቢ ያሉ ዑለሞች ተጠይቀው የማስተካከል የሕክምና ስራ ሊሰራ ይችላል። ይህም ማድረግ ማይቻል ከሆነ እዚህ ሐዲስ ውስጥ አይገቡም። ነገር ግን አብዛኛው ባህሪያቸው የወንድ ሆኖ ሳለ ከሴቶች ጋር እየተቀላቀሉ ነገር የሚፈልጉ ከሆነ፣ አብዛኛው ባህሪያቸው ሴት ከመሆኑ ጋር ከወንድ ተቀላቅለው ነገር የሚፈልጉ ፊትና የሚያመጡ የሴትን ወሬ ለወንድ የወንድን ለሴት የሚወስዱ ከሆነ፣ አብዛኛው ባህሪያቸው ስሜታቸው የወንድ ሆኖ ሴቶችን የሚከታተሉ ከሆነ እንዲህ አይነቶችን አባሩ ተብሏል። አላህ የኽሉቁ ማ የሻ፣ አንዳንዴ አላህ የፈለገውን ይፈጥራል። ሙሉ ወንድ ሙሉ ሴት እንዳለ ሁሉ በከፊል ወንድ በከፊል ሴት፣ በከፊል የሴት ባህሪ እንዲሁ የወንድ ባህሪ፣ የሰውነት የሴት አካል የወንድ አካል ያላቸው ፍጡሮች አልፎ አልፏል። ኹንታ ይባላል። አንዳንዴ ኹንታነቱ ግልጽ ይሆናል፣ ሌላ ጊዜ ሙሽኪል አጠራጣሪ ይሆናል። እንዲህ አይነት ሁኔታ ካለ በቂ ጥንቃቄ ማድረግ፣ እንዲህ አይነት ነገር የገጠመው በዚህ የተፈተነ ሰው ካለም ከሸሪዓ አንጻር እንዲህ አይነት ፈተና ውስጥ ያለ ሰው ምንድን ነው የሚያደርገው፣ ከሱ ምን ይጠበቃል ማለት ያስፈልጋል። ሁሉን ነገር ለመደበቅ መሞከር በሸሪዓችን አግባብ አይደለም። ምክንያቱም የባሰ ወንጀል ውስጥ ይከታል፣ ሐራም ውስጥ ይከታልና የሌላኛውን አካል ሞራል በማይነካ መልኩ ሸሪዓዊ እርምጃዎችን መውሰድ ያስፈልጋል። هذا والله تعالى أعلم። ደርሳችን ኪታባችን በዚህ ያበቃል። والحمد لله الذي بنعمة منه تتم الصالحات። መልካም ነገሮች ጥሩ ነገሮች ሁሉ በጸጋው በስጦታው የሚሟሉ የሚገኙ የሆነው አላህ ተባረከ ወተዓላ ምስጋና ውዳሴ ይገባው። አነሳስተው አስጀምሮናል፣ አስጀምሮ በረሕመቱ አስጨርሶናል። ስንቶች በማይረባ ነገር ጊዜያቸውን ያቃጠሉ፣ የረሱልን ሐዲስ ትተው ልቦለድ እያነበቡ ሐራም ያዩ ሐራም እየሰሙ ቀኑን ሙሉ ሲያሳልፉ 1 ሰዓት 2 ሰዓት ከተለያዩ አካባቢዎች መታችሁ ምናልባትም ታክሲ ያታችሁ በእግር የታክሲ ያታችሁ በእግር እየተቸገራችሁ ብርድ፣ ፀሐይ፣ ጭቃ ሳትሉ መታችሁ መማር ሐቂቃ ትልቅ የሆነ ጂሃድ ነው። ጠለቡል ዒልም ዒልም መማር ጂሃድ ነው። በእርምጃ ልክ አጅር ያስገኛል። ሲመጡም ሲሄዱም ወንጀል ይራገፋል፣ ሐሰና ይጻፋል። ሲማሩ ቁጭ ሲሉ መላኢኮች ይከባሉ። ትምህርቱ ተጠናቆ ሲነሱ መላኢኮች ለአላህ ሪፖርት ያደርጋሉ። አንተ የምትወሳበት ሐላል ሐራም የሚማርበት ቦታ ላይ ቁጭ ብለዋል፣ ቁጭ ብላለች ይላል። እንግዲያውስ ምሬያቸዋለሁ ይላል አላህ ተባረከ ወተዓላ። ተምረን ሐፍዘን ገብቶን መለወጣችን ትልቅ ትርፍ ነው፣ እድገት ነው። የሚባለውን ሁሉ እንኳ ማስታወስ ባንችል፣ የጽሁፍ ችሎታ ኖሮን ማስታወሻ ባንይዝ፣ ቁጭ ብለን አንድ ሁለት ቃል ሰምተን መሄዳችን ትልቅ ነገር ነው። ወንጀላችን እንዲራገፍ አላህ ዘንድ ስማችን ከሷሊሖች አላህን ከሚወዱ ዲኑን ከሚማሩ ሰዎች እንዲመዘገብ ያደርጋል፣ ወንጀል ያራግፋል። ስለዚህ እንዲህ አይነት መጅልሶች ሊበዙ ሰዎችን እንዲማሩ ልናነሳሳ የተማርንበትን ውጤት ሰዎች ሊያዩ ለሰዎች ብለን ሳይሆን ራሳችን በተማርን ቁጥር ሁለት ክታብ ተማርን፣ ሶስት ክታብ ተማርን፣ አራት ክታብ ተማርን፣ 4 ዓመት 5 ዓመት ማደግ አለብን። ወደ ላይ ለውጥ መኖር አለበት፣ መታየት አለብን። ተምረንም ከዋሸን፣ ተምረንም የባል ሐቅ ካልጠበቀን፣ ተምረንም ሶላት ቸላ ካለን፣ ተምረንም ሒጃብ ካልጠበቀን፣ ተምረንም ሙስሊም ሴት መላበስ ያለባትን አኽላቅ ካልተላበሰን ለምንድን ነው የምንማረው? ካልተማሩት እኛ ምንድን የተለየ ነው? አንደኛዋ መስጂድ አርፍዳ ትመጣለች፣ ስትመለስ ግን ከጎረቤቷ ጋር ትጨቃጨቃለች፣ ትጣላለች።
ሌላኛዋ ዙረት ሄዳ ትመጣለች። እሷም ስትመለስ ከጎረቤቷ ጋር ትጨቃጨቃለች። አሊያ ደግሞ አንደኛዋ መስጂድ ተምራ መድረሳ ተምራ 3 ሰዓት 4 ሰዓት ቆይታ ቤት ትገባለች። ስትገባ እናቷን ትገለምጣለች፣ ትሰድባለች። ሌላኛዋ ፊልም ቤት ሌላ ቦታ አርፍዳ ትመጣለች። እሷም እናቷን ትገለምጣለች። ምንድን ነው ለውጥ? እንዲህ መሆን የለበትም። የምንማረው ለዓመል ነው፣ ለተግባር ነው። አልሐምዱሊላህ አላህ ተባረከ ወተዓላ ወፍቆን 43 የሚደርሱ የነቢ ሐዲቶችን ተምረናል። የነቢን ሐዲት የሰማ አላህ ፊቱን አብሪ ያርግለት ተብሏል። ዱንያም አኼራም ላይ ፊቱ ያበራል። የነቢን ሐዲት የሰማ መንገዱም ያበራለታል። የተለያዩ የማናውቃቸው ነገሮችን አውቀናል። የምናውቃቸው የነበሩ የረሳናቸው ነገሮችን አስታውሰናል። ዒልም ምን ጊዜም ቢደጋገም ቢደጋገም ይጠቅማል እንጂ አይጎዳም። የነቢን ሐዲቶችን ማወቅ የአላህ ተባረከ ወተዓላ ስጦታ ነው። ከሰራንበት ሌላ ስጦታ ነው። በየመሃሉ ደግሞ የተነሱ የተለያዩ የሰሓቦች፣ የታቢዕዮች፣ የትልልቅ ሰዎች ታሪኮችን ሰምተናል። እነሱ እንደለወጣቸው ሐዲቱ ሊለውጠን ሊያስተካክለን ይገባል። አላህ ተባረከ ወተዓላ ጠቃሚ ዕልምን ካደላቸው በዕልም መስራትን ከወፈቃቸው ባሮቹ ያደርገን። ወአልሐምዱሊላሂ ረቢል ዓለሚን። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።